ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። የተለመደ ወቅታዊ ፕሮግራማችን አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በዛሬው ወቅታዊ ፕሮግራማችን በቅማንት ቀጠና ያሉ አዳዲስ ጉዳዮችን እናነሳለን። ከዚህም ጋር በተያያዘ የጭልጋና አዳኝ ሀገር ጫቆ ወረዳ ከሰሞኑ በነበረው አጠቃላይ ጥቃት እሱን የተመለከተ ስብሰባ እያደረጉ ነው። እሱን ጉዳይ የምናነሳ ይሆናል። በመጨረሻም የአማራ ክልል ምክር ቤት አዲስ አዋጅ አጽድቋል። እሱ አዋጅ ምንድን ነው? አጠቃላይ በዛ የተነሱት ጉዳዮች ምንድን ናቸው የሚለው እናነሳለን። በድጋሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘንድር እንደተለመደው አብሮኛለ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዘንድር እንኳን ደህና መጣ እያልኩ ዛሬ እነዚህን ሶስት ጉዳዮች እናነሳለን። የቀሩም ጉዳዮች ካሉ በመጨረሻ እንጨምራለን ማለት ነው። እንግዲህ አጠቃላይ ከሰሞኑን በዜናም በውይይትም ስናነሳ እንደነበረው በቅማንት ቀጠና የነበሩ ወቅታዊ ጉዳዮች አሉ። ግድያዎች፣ ዝርፊያዎች፣ እገታዎች አሉ። ከዚህ ጋር በተያያዘ ሰሞኑን ያላነሳ ነው ወይም ደግሞ የቀጠለ ወይም ከዛ በፊት ሳናነሳው የቀረ ነው አዳዲስ ጉዳይ ካለ ወደ አንተ ልምጣና ምን አዲስ ነገር አለ?
መልካም፣ እንግዲህ በቅማንት ወቅታዊ ሁኔታዎች ዙሪያ አንደኛ በመተማ ነው። መተማ ያው የተጀመረው አፈናና ከበባ አሁንም እንደቀጠለ ነው፣ ተጠናክሮ ቀጥሏል። የተለየ ነገር የለም። በዚህ በኩል ምንም የተወሰደ ማስተካከያ የለም። መንገዶች በታጣቂ ተዘግተው ሸቀጣሸቀጥና የገበሬው ምርት ወደ ውጭም ወደ ውስጥም እንዳይገባ ተደርጎ በከበባ ውስጥ ነው ያለው በመተማ የመተማ ነዋሪዎች ላይ ማለት ነው። እንግዲህ በዚህ ምክንያት ህብረተሰቡ ለከፍተኛ ማህበራዊ እና ምጣኔ ሀብታዊ ችግሮች ተዳርጓል። ለምሳሌ የምግብ እጥረት፣ ሸምቶ የሚበላ ሰው በቀላሉ የሆነ ገንዘብ ቢኖረውም መግዛት እንዳይችል፣ እንደገና ደግሞ የሚያስፈልጉ ነገሮች አሉ ገበሬው የሚገዛቸው ከከተማ ሰው፣ እነሱንም መግዛት እንዳይችል አድርገዋል። የሕክምና ችግር አለ። በቀላሉ አንድ ቦታ ወደ አንድ ቦታ ሄደው መታከም አይችሉም። ባለፈውም እንደዚሁ በትራክተር አንድ ቀን ሙሉ ተጉዞ፣ በጣም አጭር መንገድ ነው ከጉባይ ወደ ሸሄዲ፣ ግን በዋና መንገድ ስለማያስሄዱ በጫካ በትራክተር ሄዶ ደርሶ ሰውየው ሞተ። ሲመለስ ደግሞ አስከሬን መልሰው ወደ ሆስፒታል እንዲገባ ያደረጉትን ዘግበናል። ልክ እንደዚ አይነት ችግሮች በጣም ተስፋፍተው ነው ያሉት። ሰውየው refer ከተጻፈለት አንድ ሳምንት ቆይቶ ነው የሄደው። በዛም ላይ ደግሞ በስቃይ ነው። ስለዚህ አርፏል። እዛ ሲደርስ ሞተ። አሁንም በተመሳሳይ በአካባቢ ያሉ የጤና ጣቢያዎቹ ለሆስፒታል refer የሚጽፉትን እንትን ተከትሎ ወደዛ በቀላሉ መሄድ አይቻልም እና አስቸጋሪ ሁኔታ ተፈጥሯል ማለት ነው። ልዩ ልዩ ማህበራዊ ግልጋሎቶች የሉም። በፊት የሚያገኙት የነበረ ግልጋሎት እንዳይገኝ አድርገዋል ማለት ነው። መብራትና ስልክ፣ በተለይ ደግሞ የስልክ አገልግሎት ተዘግቷል፣ ኔትወርክ ተዘግቷል። ዛሬም መተማ የሚባል የስልክ ኔትወርክ የለም፣ ዘግተዋል ማለት ነው። እንዲህ አይነት ስራዎችን እየሰሩ ነው። ይሄ ደግሞ ዘር ተኮር አፈና ነው። ቅማንትን አፍኖ ለማጥፋት ለማስጨፍጨፍ ምናምን የሚል ደግሞ እንዲህ አድርገን እንቅጣው የሚል እርምጃ እየወሰዱ የተደናቆረ ነው። በተለይ ደግሞ ቅማንትን ለማጥፋት ብሎ የተቋቋመ የምዕራብ ጎንደር የሚባል የጨረቃ ዞን አለ። ያ ዞን ነው ይህም ሁሉም ያደርገው የሚሰራው ማለት ነው። አዳኝ ሀገር ጫቆ የሚባል ሞፈር ጎተት በሱ ስር ነው። በኋላ እናነሳዋለን። ይህንን ከላይ አስቀምጦ ነጋዴ ባህሪ ቅማንት የጭልጋ ቅማንት እንትን መሬት ውስጥ ገብቶ ተቀምጦ ነው ያን ሴራ የሚሰራው። በተለያየ መንገድ በሚችሉት ሁሉ እዛ ያሉ ቅማንቶችን ለመጨፍጨፍ፣ ለማሳደድ፣ ተማረው እንዲለቁ ለማድረግ የማይሰሩት ስራ የለም። እንግዲህ እነዚህ ነገሮች ህብረተሰቡን አስመርረውታል። ህብረተሰቡ ምን ማድረግ ይሻለናል እያለ እየመከረ ነው ራሱ ማለት ነው። Maybe መፍትሄ ሊኖረው ይችላል። ወዳልሆነ እንትን እንዳይሄዱ ግን ያው በተደጋጋሚ እኛም እንትኖችን ስናነሳ ነበረ። የሚመለከተው የፌዴራል መንግስት ካለ ማለት ነው፣ ካለ የሚያስተካክለውን ነገር ቢያስተካክል ጥሩ ነው። አንዳንዴ የተፈጠረው ችግር ማን የፈጠረውን ከማለት ይልቅ የፌዴራል መንግስት ባለስልጣን ወይም ይሄ መከላከያ ምናምን ብለው የህወሓት ተላላኪ ታጣቂ ምናምን ብለው ያወራል። ፍጥር አድርጎ ማለት ነው። ዝም ብሎ በሜዳ ከጽንፈኛው ጋር ሆኖ እየወጋን ነው የሚል ሁሉ ወሬ ያስወራሉ። በተለያየ መንገድ ማለት ነው። በተለያየ በዛ አካባቢ ያሉ በምዕራብ ጎንደር አካባቢ የምታገኛቸው ባለስልጣን የምትላቸው ወይም የመከላከያ አዛዥ የምትላቸው ነው። የተፈጠረ እንኳ አሳምረው ያውቃሉ። በደንብ ነው የሚያውቁት። ግን ማጦዝ አለብህ። አሁን ወቅቱ ህወሓት ጋር እየተፋጠጡ ያሉበት ስለሆነ የግድ የእንትናን በዛ አካባቢ የሚንቀሳቀሱ የቅማንት ታጣቂዎችን የወያኔ ተላላኪ ብሎ ያወራል ማለት ነው። እኔ አንዳንዴ እንዴት የሀገር እንዴት አድርገው እንደሚመሩ፣ የሀገር ኃላፊነት ምን እንደሆነ፣ ህዝብን እንዴት መምራት እንዳለባቸው፣ የህዝብን ቅሬታ እንዴት መፍታት እንዳለባቸው ማያውቁ ሰዎች ስልጣን ላይ ተቀምጠው በቃ ሀገሪቱን እያፈረሱ መሆኑን በዚህ ማየት እንችላለን። እና መተማ አካባቢ ያለው በጣም አስቸጋሪ ነው። የሁሉም የመንግስት ተቋም የምትላቸው እንዲህ አይነት ስራዎችን እየሰሩ ነው። በግፍ የራሳቸውን ዜጋ ህፃናትን፣ ሴቶችን፣ አረጋውያን፣ ደካሞች ሳይቀሩ እንዲያፍነው ችግር እንዲደርስባቸው እያደረጉ መሆኑን ዓለም እንዲያውቀው ይፈለጋል። ሌላው እንግዲህ ጭልጋ ነው። በጭልጋ ያለው ሁኔታ በተመለከተ እንግዲህ ባለፈው በ17 በ18 ተከታታይ ግድያዎች ነበሩ። ከዛ በፊት በ7 በቃ ዙሪያ በዚህ ጊዜ እንዳለ ግድያዎች እንደቀጠሉ ናቸው። በተለይ ደግሞ አርሶ አደሮችን ዝም ብሎ ከተቀመጡት የሆነ መንደር ይመጣሉ፣ ያፍናሉ። መጀመሪያ በዲሽቃ ምናምን ነው እንትን የሚሉት፣ መንደሩ ይመታሉ። የሮጠ ይሮጣል፣ ያላመለጠ ይመታል። Then ከብቱን ንብረቱን በጉፍ እያሉ በሙሉ እንትን ያደርገው ይወስዳሉ፣ ዘርፈው ይወስዳሉ። እንዲህ አይነት ነገር ሲሰራ ነው የኖረው። እንግዲህ ጎዶሞላሊት የተደረገው እናውቃለን። እዛው ደግሞ ባራጌ አካባቢ የተደረገውን እናውቃለን። የኳቢር ሎምጌ አንድ ጎጥ ነው። ደግሞ በ17 ማን ነው የሚባለው? ይሄ ከንተብ ዳዛ ነው፣ ከንተብ ባክሰኒ የሚባል ቦታ ማለት ነው። እሱም እንደዚሁ ሁለት ሰው ገለው አንድ ሰው አቁስለው ሄዱ። Then በነገ በ18፣ ያ በ17 ነው። በ18 ደግሞ ሁለት ሰዎችን ገለው፣ የኩሻይና ማለት ነው። ኩሻይና ሁለት ሰዎችን ገለው ሁለት አቁስለው 200 ገደማ የሚቆጠር ከብት እና የቤት እንስሳት ዘርፈው ሄዱ ማለት ነው። እንዲህ አይነት ስራ በተከታታይ እየሰራ ነው። እንግዲህ ከ18 እስካሁን ባለው maybe የ2 ቀን ወይ የ3 ቀን ልዩነት አለ። Still በዚህ በ2 ቀንና በ3 ቀን ልዩነት ለጊዜው ተረጋግቷል። ግን ህብረተሰቡ በውጥረት ላይ ነው ያለው። አንድ ሁለተኛ፣ እነዚህ ሰዎች አሁንም ለተወሰነ ጊዜ የሚቆዩት እየበሉ ነው፣ የወሰዱትን እያረዱ እየበሉ፣ የሚሸጡትን እየሸጡ ብር እየሰበሰቡ ነው። በቃ እንደዛ አይነት ነገር ነው እየተሰራ ያለው ማለት ነው። ስለዚህ አሁን ያ ሲያልቅበት ይመጣል፣ ይዘርፋል፣ ይወስዳል። እንዲህ አይነት ስራዎቹ እየተሰሩ ነው ያሉት ማለት ነው። በጭልጋ ከባለፈው እዛ ጊዜ በኋላ ለጊዜውም ቢሆን አሁን ትንሽ እየተግ ያለ ነገር አለው። ጽንፈኛ የአማራ ታጣቂ አዳኝ ሀገር ጫቆ የተባለ የፋኖ ሞፈር ጎተት ወረዳ ለጊዜው የዘረፋቸውን ከብቶች እየበላ ነው። እሱን እየበላ አሁን ከጭልጋ ወረዳ ጋር ውይይት የሚል ነገር ጠርቶ ነጋዴ ባህር ላይ የሆነ የተወሰነ ፎቶ ምናምን ለቆ ሄዷል። ዝም ብሎ በተጨማለቀ አማርኛው፣ አማርኛ እንኳን አስተካክሎ ማይጽፍ የወረዳ ኮሚኒኬሽን እንደዛ እየተደናበረ የሆነ ነገር ለቆ እያየሁት ነበረ እና ምንም እንትን አይደለም። እሱ በኋላ እመጣበታለሁ። እንዲህ አይነት ነገሮች አሉ። እንግዲህ ይሄ ነው ዋናው አስጨፍጫፊ፣ ይሄ አዳኝ ሀገር ጫቆ የሚባል የፋኖ ሞፈር ጎተት ወረዳ ነው። እንግዲህ ይህንን ሲጨርስ መምጣቱም እንደማይቀር ህብረተሰቡ አውቆ ከወዲሁ መዘጋጀት፣ ራሱን መከላከል አለበት። ችግር ሲመጣ ቀድሞ መከላከል አለበት። ከሰፈሩ አይደለም ጥበቃ ማድረግ አለበት። ሩቅ ቦታ መጠበቅ አለበት። ሲመጣ መተኮስ አለበት። Then ህብረተሰቡ ተደራጅቶ ወጥቶ ራሱ የሚከላከልበት ሁኔታ ይፈጠራል። እንደዛ ቢያደርጉ የተሻለ ነው። እንግዲህ በላይ አርማጭሆ ያለው ሁኔታ የተወሰነ ልበልና ላቁመው ይሄኛውን ሀሳብ። በላይ አርማጭሆ ወረዳ ባለፈው እንግዲህ በጃኒ ፈንቀራ በተለይ ደግሞ ጃኒከው መከላከያ ገብቶ ነበር። የወረዳ ታጣቂና መከላከያ ገብቶ እዛ ያለ ሽፍታ እናባራለን የሚል ነገር ፈጥሮ ነበረ። በእርግጥ የተወሰነ ግጭት ነበረ። በግጭቱ ከታች ፋኖ የሚባል ከአማራ አካባቢ የመጣ ፋኖ አንድ ሁለት ተገሏል ይባላል። እርግጠኛ እንትኑ ባይኖርም ግን ሁለት ሰው ተገሏል። የተገደለው ከታች የመጣ ፋኖ ነው የሚል ነገር ነው እንትን ያሉት። ዞሮ ዞሮ አብሮ የነበረ ነው ከእነዚህ ሰዎች ጋር ማለት ነው፣ ከሽፍታዎቹ ጋር። አሁን ማሩክ እንዴን ያኔ ሲመጣ ለቆ ሄደ። ከዛ ልክ ወዲያውኑ መከላከያ ገብቶ ማታ ነው የወጣው። መከላከያ ማታ ሲወጣ እሱ መሬና ገበያ መልሶ ገባ። ከዛ በኋላ በነገታው የነበረ ቦታ ተቀመጠ ማለት ነው። ባለፈውም ተነግረናል። የፈለገ ነገር ቢያደርጉ ተመልሶ ይመጣል ነው። ምክንያቱም መከላከያ እዛ መቆም አይችልም። አንድ ሁለተኛ፣ ወረዳው ባሉት ታጣቂዎቹ እሱን ማቆም አይችልም። ታጣቂዎቹ እዛ ቆመው መዋጋት አይችሉም፣ በፍጹም አይችሉም። ስለዚህ ወዲያውኑ መከላከያ ሲወጣ ይወጣል። መከላከያው ጋር ይሄዳሉ። በቃ ሌላ ነገር የለም። ምን ሊያደርጉ ነው የሚያደክሙት መከላከያውን? እኔ አሁን እንደዚህ ከሆነ ለምን ያደክሙታል? አንደኛ መከላከያው ከሽፍታ ጋር አይሯሯጥም። ሂዶ ገብቶ ከመመለስ ውጭ ማለት ነው። ምንም ሊያደርግ አይችልም። እዛ ቋሚ ሆኖ ተመድቦ ካልተቀመጠ በስተቀር ማለት ነው። ይሄ ከሆነ ወረዳው በአቅሙ ማይከላከል ከሆነ ምን አደከማቸው? አርፈው ዝም ማይሉ በቃ አለቀ። ባለፈው መፍትሄውን ተናግረናል። እነ ማሩ ኪዴ ጋር ታርቆ ተስማምቶ ማሩ ኪዴ የወረዳው የጸጥታ አንድ አካል አድርገ እንዲቆጣጠር አካባቢ እንዲጠብቅ የማድረግ ጉዳይ ነው። ወደ መንግስት እንትን ወደ ሰላምና ወደ መንግስት እንትን እንዲመጣ ማድረግ ነው። ግን እነዚህ ዝም ብለው ነው። እኔ አንዳንዴም የሚሰሩ ሴራ ያለ ይመስለኛል ራሱ maybe በውስጥ የሚሰሩ ሴራ ሊኖር ይችላል ብዬ አስባለሁ። እና በአጠቃላይ ምንድነው ይሄ የጃኒ ፈንቅራው የላይ አርማጭሆ ወረዳ ካድሬዎቹ የሚያደርጉት ዕቃቃ በጣም የሚያስቅ ነው፣ ድራማው ማለት ነው። እንደዚህ ይቀጥላል። ነገ ትክልንጋን ደግሞ ይለቃሉ እኮ፣ ከመጣ ይለቃሉ። እርግጠኛ ነኝ ማሩ ኪዴ መጣ ከተባለ፣ በዚህ በጀለብሻ ምናምን ከባቢ ታየ ከተባለ የላይ አርማጭሆ ካድሬ በሙሉ ጎንደር ገብቶ ያድራል። አይቀመጥም እዛ። እንደዛ ናቸው። ምንም እንትን ሊያደርጉ አይችሉም። ቀጠናቸውን እንኳን ማስከበር የማይችልበት ሁኔታ ነው ያለው። At least በፖለቲካም በዲፕሎማሲም ተወያይተህ እዚህ ሰው ጋር የሚከፈለውን ነገር ዋጋ ከፍለህ መታረቅ ነው ያለብህ። የሚሆነውን ነገር ማለት የበደልከውን ክሰህ ማለት እሱም የበደላቸውን እንዲክስ አድርገህ አስታርቀህ ሰላም እንዲመጣ ካላደረግክ በስተቀር ይህን ሽፍታ ማሸነፍ አይችሉም በምንም መንገድ ማለት። ወይ ደግሞ በሴራ maybe እንደነ እንትና ማነው ጎቤ ነው የሚባለው ሰውዬ በዘመዱ እንዳስገደሉት ይሄንም በሴራ ሳንቲም ሰጥ ከፍለህ ምናምን በሴራ ልታስገድለው ካልሆነ በስተቀር ማለት ነው። Anyways በአጠቃላይ ምን ያክል የመንግስት ተቋሙ በዚህ በላይ አርማጭሆ የሚባለው የመንግስት የጸጥታ ዘርፉ ምን ያክል ደካማ እንደሆነ ማለት ነው። አዲስ የጸጥታ ዘርፍ ምናምን ሹሟል ይመስለኛል አበበ አስሬ የሚባል ሰውዬ። እዚህ የመጣ ለውጥ የለም። ጉልቻ ቢቀየር ምንም ነገር ስለማያመጣ ማለት ነው። ምክንያቱም እንትኑ ችግሩ የ system ነው። Bottleneck ኡ system ነው። አጠቃላይ overall በሀገሪቱ ያለ ችግር ስለሆነ ማለት ነው። Thank you።
መልካም፣ ለሰጠን መረጃ ከልብ አመሰግናለሁ። እንግዲህ አጠቃላይ ያለው ሁኔታ ይህን ይመስላል። ውድ አድማጭ ተመልካቾቻችን፣ በአጠቃላይ በተለይ መከላከያው እየተወዛገበ የቀጠለበት ሁኔታ ነው ያለው። ሰሞኑን ኤታማዦር ሹሙ ከእንትን ከሀገር ውስጥ ማን ነው ከዚህ ከቀበሌ ከወረዳ ከምናምን ውጡና ወደ ጠረፍ ሂዱ ብለው የሚያነሱ ሰዎች አሉ። እኛ የት ነው የምንሄደው? አማራ ክልል ያለው የአማራ ተወላጅ ነው፣ ኦሮሚያ ክልል ያለው የኦሮሞ ተወላጅ ነው፣ የት ነው የሚሄደው ብለው የሚናገሩት አንድ አስቂኝ ንግግር አለ። እንደተባለው መከላከያ ሰፈር ለሰፈር እውነት ነው አይጠብቅም። ግን ኤታማዦር ሹሙ ህገ መንግስቱ ላይ ያለ የመከላከያ ማቋቋሚያ አዋጁ ላይ አለ፣ አዋጁን አንብቡ ስጧቸው ምናምን ብሎ ላይ ይናገራሉና አንዳንዴ ትንሽ ግራ የሚያጋባ ነገር አለው። እንዳልከው ይገባል ይወጣል፣ ይገባል ይወጣል። በተራ ነው እንግዲህ አካባቢው እየተሰቃየ ያለው ማለት ነው። በመሀል ቤት መከላከያ ሲገባ የሽፍታ ተላላኪ ብሎ እርምጃ የሚወስድበት አለ። መከላከያው ተመልሶ ሲወጣ ሽፍታው መልሶ ሲገባ ለመንግስት ትላላካለህ ብሎ እርምጃ የሚወስድበት አለ። በዚህ መሀል ህዝቡ እየተጎዳ ቀጥሏል ማለት ነው። እንግዲህ በዚህ ሁኔታ ነው እየቀጠለ ያለው። ወደሚቀጥለው ጥያቄ እንለፍና እዚህም ጋር የሚያያዝ ነገር ነው። እንግዲህ ትላንትናና ዛሬ ነው የጭልጋና አዳኝ ሀገር ጫቆ ወረዳ ባለስልጣናት ሰሞኑን በነበሩት የአጎራባች ቀበሌዎች በነበረው ጭፍጨፋ እሱን በተመለከተ እንግዲህ ሰላም እናወርዳለን በሚል ተሰብስበዋል። ስብሰባቸውን እንግዲህ ማህበራዊ ሚዲያ ላይ ያጋሩትን ቅድም እንዳልከው የሚጨበጥ እንትን የሚል ነገር የለውም። ዝም ብሎ ዝባዝንኪ ነገር ነው። ፎቶ ተነስተው ለጥፈዋል። ህዝቡ እንደተለመደው ሲናገር አንሰማም። ምንም አይነት ማስረጃ የለም አለ ተብሎ ነው የሚነገረው። እንዳልከው እንግዲህ ሌባው የዘረፈውን ወስዶ እየበላ እየጠጣ እየሸጠ ገንዘቡ እየተካፈለ ሊሆን ይችላል። እስኪጨርስ ነው እንግዲህ ተመልሶ ሊመጣ ይችላል። ግን በአጠቃላይ እነሱ ሲያደርጉት የሰነበቱትን መልሰው ችግር ፈቺ ሆነው መጥተዋል ተመልሰው። እና አጠቃላይ እንዴት አየኸው ይህን ጉዳይ? ማለት አጠቃላይ የነበረውን ስብሰባ እንዴት አየኸው? አጠቃላይ ይዘቱስ ምንድን ነው የሚለውን፣ ምንድን ነው ዓላማቸውስ በዚህ መሀል ማሳካት የፈለጉት ምንድን ነው የሚለውን ከዚህ በፊትም ስላነሳ ነው። በእርግጥ ሰፋ አድርገህ ብታነሳው የተሻለ ይመስለኛል። ወደ አንተ ልምጣ።
መልካም፣ እንግዲህ አሁን ከቅርብ ጊዜ ወዲህ የመንግስት ባለስልጣናት I think በዘመነ ብልጽግና በለው በዘመነ ብልጽግና የመንግስት ባለስልጣናት ውይይት ሲያደርጉ በቪዲዮ ተቀርጾ ለህዝብ ይፋ ሆኖ አያውቅም። የፈለገ ቢሆን ማለት ሲወያዩ ወቅታዊ ጉዳይ ሊሆን ይችላል፣ የማህበራዊ ጉዳይ ሊሆን ይችላል። Anything record ተደርጎ የተናገሩት ነገር ቃል በቃል ለህዝብ አይቀርብም። የ communication page ኣቸው ማለት የማስታወቂያ እንትን ብለው የፌስቡክ page ኣቸው እዛ የሚጽፈው ሰውዬ እንደፈለገ አድርጎ በፈለገው መንገድ ጽፎ ይለጥፋታል እንጂ ቪዲዮ ቀርጾ አይለቁም በምንም መንገድ ቢሆን ማለት ነው። ይሄ ምን ያክል እንትን ውስጣቸውን ላለማሳወቅ ተኮፍሰው ማለት ነው። ስራ ይስሩ አይስሩ እንዳይታወቅ አድርገህ ግን መንግስት እንዳይገመገም ለህዝብ ግልጽ እንዳይሆን እንዳይታወቅ የማድረግ ስራ የሚሰሩት እነዚህ ሰዎች እዛ የጨረቃው ነጋዴ ባህር ላይ መጥቶ የተቀመጠው የመቀመጫ የወረዳ መቀመጫ ላይ ተገናኝተው ሲሰበሰቡ ሲናገሩ መሰማት አለበት። ምንድን ነው ያሉት? በቪዲዮ ተቀርጾ ለምንድን ነው ለህዝብ ይፋ የማይሆነው? ምን አሉ? ምን ተባባሉ? ስለዚህ ይሄዳሉ። እንዲያውም እኔ አንዳንድ የሚወያዩ ራሱ አይመስለኝም። ይሄዱና ይቀመጣሉ፣ ፎቶ ይነሳሉ። ከፎቶ በኋላ ያ ፎቶ ይለጠፍና ማለት ያ የኮሚኒኬሽን ጽህፈት ቤት እንትን ማለት የሚፈልገውን ይጽፋል። በቃ እከሌ የሚባለው እንደዚህ ያለ፣ እከሌ የሚባለው እንደዚህ ያለ ብለው ይጽፋሉ እንጂ ሲል የሚያሳይ ነገር እዛ ግስ አያመጡም። ተሰብስበው ማለት ነው። የራሳቸው እኮ የወረዳ ኮሚኒኬሽን የራሱ ቪዲዮ የራሱ ምናምን እንትኖች አላቸው፣ ካሜራዎቹ everything አላቸው እኮ፣ የተሟላ እኮ ነው። ግን አይናገሩልም፣ አውጥተው አይስገዱም። በዞን ደረጃ የሚሆን በክልል ደረጃ የሚሆን ሲሆን አያደርጉም። ያ ቀርቶ አሁን በክልል ደረጃ የሚደረግ የምክር ቤት ስብሰባ ራሱ live እኮ አይተላለፍም። ታውቃለህ፣ በሆነ ጊዜ live አስተላልፈው የሆነ ነገር ተፈጠረ። እዛ በኋላ አሁን የአማራ ምክር ቤት live አስተላልፍም።
ሌላውም ቢሆን ማለት ነው። በዘመነ ብልጽግና ምክር ቤትን ራሱ ላይ መስማት አትችልም። ምናልባት ይህን ልትሰማ የምትችለው የተወካዮች ምክር ቤት ሲያወራ ትሰማለህ። ከዛ ውጭ ይሄም አብይ ስላለበት ብቻ፣ አብይ የሌለባቸው ስብሰባዎች ከትንሽም ይሁን እስከ ትልቅ ለህዝብ ይፋ አይደረጉም። ይሄ የመጣው የእንትን የሌባው፣ የአጭበርባሪው፣ የሴራው ፖለቲካ አካሄድ ነው። በቃ ግድ ነው እንደዛ። ምክንያቱም ስትናገር ብዙ ነገርህን ይተቻል ሰው፣ ለህዝብ ይፋ ታደርጋለህ። ከስህተቶቹ ምናምኑ ሁሉ ይለዩብሃል። ማን ሌባ ማን አጭበርባሪ እንደሆነ ይታወቃል። ስትናገር ነው ያን ነገር አያሳዩም። የመጨረሻ ማለት ነው። ፎቶ ብቻ ነው የሚለቅልህ ማለት ነው። ያፈጠጠ ያፈጠጠ ፎቶ፣ አንዳንዱም ነፍስ ሊበላ የሚመስል ነው። አሁን ዛሬ የጨንጨቁ ማለት እንትን ይሄ ምንድን ነው የነጋዴ ባህሮ ፎቶ አንደኛው ጠመንጃ ይዘው ምናምን ያፋጠጠ፣ ይሄ አሁን ሲዘርፍ የነበረው ነው። አብሮ ቁጭ ብሎ እንወያይ ብሎ የሚያመጣው ፎቶ ነው የሚነሳው እና በጣም የሚያሳዝን አይነት ነገር ነው የሚሰራው ማለት ነው። እንግዲህ የሁለቱ ወረዳ የጸጥታ ኃላፊዎች በጥምረት ለመስራት ዝግጁ ናቸው ይላል። ወደ መጨረሻው ላይ ጻፈው ማለት ምን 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 አድርገው እንዴት ነው ምኑን ነው የሚሰሩት? ምን ተባለ? ስህተቱ የማን ነው? ተገመገመ። የተፈጠረው ችግር ይሄ ሁሉ ቅማንት የተዘረፈው፣ የተቃጠለው፣ የተገደለው፣ የተሳደደው፣ ይሄ ሁሉ አሁን እየተደረገ ያለው በዛ ሞፈር ጎተት እንትን ምን ተባለ? ምንድን ነው መሰረታዊ ችግሩ? ፋኖ ነው? የወረዳው ታጣቂ ነው? ማን ነው? ይሄን እንደማይናገሩ ታውቃለህ። ፋኖ ነው እንዲያደርገው ብለው እኮ አይናገሩም። ስብሰባው ላይ ተሰብስበው አወራን ብለው የጻፉት ነገር አንደኛ በብሔር ስም የተደራጀ ይላል። ይሄ ዝሮ ዝሮ ማን ጋር ነው የሚመጣ? የቅማንት ታጣቂ ሊል ነው። ተመልከት፣ አንድ በል። ሁለተኛ የአማራንና የቅማንትን ህዝብ እሴቶችን እናጠናክራለን ይላል። So ምንድነው ማለት ነው? ችግሩ በአማራና በቅማንት ህዝብ መካከል ነው እንጂ በፋኖም አይደለም፣ እኛም እዛ ውስጥ የለንበትም እያለ ነው። እንዲህ አይነት የደናቆርት ዘመን ደርሰን እየተደናቆሩብን መሪ ሆነው የሚቀጥሉበት ዘመን ደርሰናል። በጣም የሚያሳዝነው ማለት ይሄ ነው። አሁን ትልቁ እንትን ጨዋታው ማለት እና እኔ በጣም በውይይቱ ጽንፈኛው የምዕራብ ጎንደር ተንከሲስ አስተዳደር የሆነ የምናምን ምናምን ዘርፍ ነው ጽሕፈት ቤት ኃላፊ የሚባል መጥቶ አብሮ እዛ ውስጥ ተቀምጧል። የብሔር ምናምን ምናምን ብሎ ያወራው ይሄ ነው። እንግዲህ ይሄን የሚያወራው ለምንድን ነው? የቅማንት እዛ አካባቢ ያሉ ታጣቂዎች እንዴት ህዝባቸውን ይጠብቃሉ ራሳቸውን? እኛ እንደፈለገ አድርገን ጨፍጭፈን የምናፈራቅ ነው። ለምን እዛ ተቀመጡ ነው እንጂ ፋኖ እያደራጀ የሚሰደው እሱ ነው፣ የሚያስጨፈጭፈው እሱ ነው፣ የሚያዘርፈው እሱ ነው፣ የሚበላው ተቀብለው እሱ ነው። አብሮ ነው የሚሰሩ ተስማምተው ማለት ነው። ስለዚህ ለእነሱ ትልቁ ችግራቸው የቅማንት ታጣቂ እንጂ የእነሱ ስህተት አይደለም። እነሱማ እንትን ናቸው እኮ በቃ ቅዱስ ናቸው። ምንም ኃጢአት የለባቸውም፣ ክፋት የለባቸውም። ስለዚህ ቅማንትን ማጥፋት በአዋጅ አውጀው በአሰራር ሁሉ ነድፈው እየሰሩ መሆኑ ነው የምታየው። ይሄን አላስፈጽመን ያለው የቅማንት ኮሚቴ ነው ሲሉ እንደነበር ዛሬ ደግሞ ይሄን አላስፈጽመን ያለን ጭፍጨፋውን የመተማና የቋራ ቅማንቶች አፈናቅለን እንዳንሰድ ያደረገን ታጣቂው ነው በብሔር ስም የተደራጀ እያለ ያወራል ማለት ነው። እና በጣም የሚያሳዝን የጽንፈኝነት ስራ ነው። ይሄን ደግሞ የምንድን ነው የአይከል ምናምን ምናምን የሚባል ሄዷል። የሆነ ማይመለከተው ነው። በነገራችን ላይ የልማት የምናምን የምናምን ጽህፈት ቤት ኃላፊ የሚባል ነው የሚሄደው። አይመለከተውም። ይሄ የወረዳ አስተዳደርና የጸጥታ ዘርፉ ነው እዛ መሄድ ያለበት ውይይት ከሆነ ማለት ነው። የጭልጋው ሲናገር አሰማም። ምንድን ነው ያለው? ምንም ያለውን ነገር ዝም ብለህ ስትሰማው በጣም የሚገርም ነው። እዛ ምንም ነገር የለው። ሁለቱ ህዝብ መካከል ግጭት እንዳይኖር መስራት አለብን ምናምን ይህን መፍታት አለብን ይላል። መጀመሪያ ችግሩ ምንድን ነው ነው? አሁን እኮ የዘረፈው እየዘረፈ ያለው ማን ነው የሚለው እኮ አልታወቀም ራሱ። ይህን እኮ ነው ያልነገሩ የመጀመሪያው ማለት ነው። ችግሩ ሳይለይና የችግሩ root cause ሳይታወቅ እንዴት ነው መፍትሄ የምታመጣው? እንዴት ነው አሁን የአማራና የቅማንትን እሴቶች መጠበቅ ይሄን ዝርፊያ የሚያቆመው እንዴት ነው? ማን ነው የሚዘርፈው? አማራው ነው? ይሄ ነው ትልቁ ችግር ማለት ነው። ምን ለማለት ነው? አማራውና ቅማንቱ በአንድ ላይ ሆኖ ሌባውን በዛ የሚመጣውን ይከላከል ነው። ይሄ ለመሆኑ ደግሞ መጀመሪያ ነገሩን ችግሩ ምንድን ነው የሚለውን ራሱ። አዳኝ ሀገር ጫቆ የሚባለው የሞፈር ጎተት ወረዳ ሙሉ በሙሉ በፋኖ ቁጥጥር ስር ነው። አመራሩ ራሱ ፋኖ ነው። ሰጠኝ ቀስቅስ ማለት የፋኖ አዛዥ የፋኖ መሪ ነው። አስተባባሪው እሱ ነው። የባረንጓን ቅማንቶች ያስጨፈጨፈው ይሄ ነው። የጎዶ ሞላሊትም ያስጨፈጨፈው፣ የሰሞኑ ዝርፊያ የሚያስዘርፈው ይሄ ነው። ይሄ ነው። ይሄ ሰውዬ አሁን ምንድን ነው የሚሰራው እዛ ጋር ተቀምጦ ማለት ዋና አስጨፍጫፊ እሱ ነው። ወረዳው እኮ okay ፋኖ ነው መጥቶ እንደሚያደርገው ካሉ ፋኖ ነው የተቆጣጠረው ማለት ነው። ያ ማለት ምን ማለት ነው? ወረዳው የፋኖ base ነው ማለት። ምን ያደርጋል እዚህ ተጎልቶ? ለምን አይለቅም? እዛ ሂዶ ፋኖ ጋር እንትን ማይል ከሆነ መከላከያ ምናምን ይዘህ ወረዳህን ነፃ ማውጣት ነው። ወደዛ ሂደህ ወደ ወረዳው ቦታ ማለት ከቅማንት ምድር ምን ያደርጋል እዚህ ተጎልቶ? ይሄን አላነሱትም፣ ችግሮችም አልተነሳም። ስለዚህ ከዚህ የምትጠብቀው ነገር የለም ማለት ነው። በአካባቢው በብሔር ስም እያሉ ከመዳፈቅ ውጭ ሌላ ምንም ይሄ ነገር የሚባል የለም። እንግዲህ ሰጠኝ ቀስቅስ የተባለው ፋኖ የሚያደርገውን እያደረገ ወይም የሚጨፈጭፈውን የሚዘርፈውን እያስፈጸመ ምን እንዳለ ስማው። አማራና ቅማንት ለዘመናት ያቆዩትን አብሮነት የአብሮነት እሴት ለመጠበቅ መስራት አለብን አለ። ምንድን ነው አብሮነት የቆዩ እሴቶች ምንድን ናቸው? እነዛን እሴቶች ማን ነው እያፈረሳቸው ያለው? ይህ እኮ መመለስ አለበት። ይህ አሁን ከአማራም ከቅማንትም የተወለደ ነው። የና የላበ ጓዴ ዘመድ ነው ይሉኛል። ግን የመጨረሻ ጸረ ቅማንት ነው። ጸረ ቅማንት ዛሬ ብቻ አይደለም እኮ፣ ከ2011 ጀምረህ ትልቁን ስራ የሚሰራው ይሄ ሰውዬ ነው። ይሄ ዘራፊ ማለት ነው። አማራነቱን ለማስረገጥ ወገኖችን ቅማንቶችን መግደል አለበት ማለት ነው። የግማሽ ወገኖችን መግደል አለበት፣ ማሰቃየት አለበት። በዛ መከን prove ያደርጋል አማራነቱን ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ ይሄ ጽንፈኛ ፋኖ ቅማንትን ለማጥፋት እየሰራ በህዝብ ያላክካል። ህዝብ ለህዝብ እንደተጣላ እያደረጉ እነ ገዱ ያን ሁሉ እየጨፈጨፉን የአማራና የቅማንት ግጭት እያለ ነው የሚያወራው እንጂ በምንም ተአምር የአማራ የቅማንት ህዝብ ከእኛ ታጣቂ የመንግስት ጋር፣ የአማራ መንግስት ጋር ወይንም ታጣቂው ጋር ነው ብሎ አይናገሩልህም። በህዝብ ነው የሚያላከኩት ሁልጊዜ ማለት ነው። መከረኛ ህዝብ፣ እንደፈለገ የሚደረግ ህዝብ አግኝተዋል፣ ይጫወቱበታል ማለት ነው። የሁለቱን ህዝብ ለህዝብ ግንኙነት መፍጠር አለብን ይላል ካድሬው። ራሱ ዘርፎ፣ ራሱ አዘርፎ፣ ራሱ ገድሎ፣ ራሱ አስገድሎ ግን በህዝብ ያላክካል። ይሄ እስከ መቼ ነው የሚዘልቀው? የአማራው ህዝብ ይሄንን መቼ ነው የሚነቃው? ለምን እንዲህ ታደርጋላችሁ ብሎ መታገል ያለበት ይመስለኛል። በእርግጥ ጥሎበት ፈርዶበት መጀመሪያ በእነዚህ በራሱ ልጆች መከራውን እያየ ፍዳውን እየቆጠረ ስለሆነ የሚወጣም አይመስለኝም። ከዛ በጣም ችግር ውስጥ ነው ያለው። እሱ ራሱ እኮ ፍዳውን እየቆጠረ ነው። ይሄ እንግዲህ የካድሬ ስብስብ አደረግን ለማለት ያክል እንጂ ችግሩን ለመፍታት ብሎ እንዳልተሰበሰበ በዚህ መረዳት እንችላለን ማለት ነው። ችግር ሊፈቱ አይደለም፣ እንዲያውም ችግር ለመፍጠር ነው። ምናልባት እንዲያድርገው በሚዲያም በምንም ስለሚዘገብ እንዲያደረገን ተብሎ social media ላይ ይለቀቃል። Okay፣ ችግሩ የተፈታ እንዲመስል ነው። አንድ ሁለተኛ ለማዘናጋት ነው። Already ተወያይተዋል፣ ችግሩ ሊፈታ ነው ብሎ ገበሬው እንዲዘናጋ ነው። አሁንም ብዙ ከብቶችን አሳልፎ እንዲሰጥ ማለት ነው። ነገር ግን የቅማንት ገበሬ መጠንቀቅ አለበት፣ ዛሬም ቢሆን ማለት ነው። ወደ መጨረሻው ጽንፈኛ የአማራ ታጣቂና ካድሬው በተፈጥሮ ጸረ ቅማንት ነው። አነሳሱም አደረጃጀቱም ጸረ ቅማንት ነው የተፈጠረው ማለት ነው። በተለይ ይሄ የአዳኝ ሀገር ጫቆና ምዕራብ ጎንደር የሚባለው ዞኑና ይሄ ወረዳው ማለት ነው። ባህሪው ስነ ባህሪው በራሱ ጸረ ቅማንት ነው። ቅማንት ከሌለ ራሱ የሚኖር አይመስለኝም፣ ይፈርሳል። ይሄ ወረዳ ምናምን ዞን የሚባለው ራሱ ጸረ ቅማንት ሆኖ ነው የተፈጠረው። አስተሳሰቡም ጸረ ቅማንት ነው። ይህን ያዝልኝና የቅማንት ጥያቄ አልተመለሰም። እስካልተመለሰ ድረስ ደግሞ ቅማንት ጥያቄውን መጠየቁ አይቀርም። ልቀቅ ብትለውም አይለቅም፣ አማራ ሁን ብትለውም አይሆንም። ስለዚህ እነዚህ ጽንፈኝነታቸውን እስካልተው ድረስ፣ የቅማንት ጥያቄ እስካልተመለሰ ድረስና ጥያቄው እስከቀጠለ ድረስ ጽንፈኝነታቸውን ይሄን የጸረ ቅማንትነታቸውን ይቀጥሉታል። ማንም መዘናጋት የለበትም። ቅማንት ማለት ጥያቄ ተመስርቶ ተመልሶ አስተዳደር እስካልተመሰረተ ድረስ እነዚህ ይምሩኛል ሰላም ነው ብለህ የምትዘናጋበት ጊዜ የለም። እስከ መጨረሻው ቁመህ ራስን መከላከል መደራጀት ያስፈልጋል ማለት ነው። ስለዚህ መፍትሄው በጀግንነት ራስን አደራጅተህ ራስን መከላከል አንድ፣ ሁለተኛ ይህን ሞፈር ጎተት ወረዳ ከጭልጋ ምድር ማስለቀቅ ነው፣ ማስወጣት ነው። ወጥቶ ወደ ሌላ ወደ መተማ ከሆነ መተማ፣ አዳኝ ሀገር ጫቆ የሚባል ከሆነ አዳኝ ሀገር ጫቆ ምን ሊያደርግ ነው ነጋዴ ባህር የተቀመጠው? ነጋዴ ባህር በጭልጋ ወረዳ ውስጥ በኳቢር ሎምዬ ቀበሌ ውስጥ ያለ ነው። በዙሪያው ሰፊ የቅማንት ቀበሌ ነው ያለው እንጂ የአማራ ቀበሌ የለም። ምን ሊያደርግ መጥቶ እዚህ ተቀመጠ? ይሄ መልቀቅ አለበት በፍጹም ማለት ነው። መንገድ ዘግቶ ዛፍ እዳችን የሚያሳይና ቅማንትን ከነጋዴ ባህር እናስወርደውም ብሎ ስራ የሚሰራው ይሄ ተንከሲስ ቡድን ስለሆነ ማለት ነው። ይሄን ወረዳና ጭልጋ ላይ የተቀመጠውን ሌላ የጫንድባ ሞፈር ጎተት ተሸክመ እስከቀጠልክ ድረስ ቅማንት ፍዳህን ታያለህ ማለት ነው። ይህንን ማወቅና መታገል ያስፈልጋል። Thank you።
መልካም፣ እንግዲህ በአጠቃላይ ስብሰባው ላይ የሚያነሱት ነገር የተሰበሰቡበት ምክንያት አካባቢው ላይ ችግር ተፈጥሮ ግጭት ኑሮ ወይም ደግሞ የሆነ መንስኤ ኑሯቸው አይመስልም። የተሰበሰቡት ለምሳሌ አንዳንዴ ዝም ብለህ እንዲሁ ማህበረሰብ ህዝብ ሰብስበህ ወይም ደግሞ አጎራባች ላይ የሚኖሩ ህዝቦችን ሰብስበህ እሴታችሁን አስቀጥሉ ምናምን አይነት እንደዛ አይነት ያለ ምክንያት የተሰበሰቡ ነው የሚመስለው ንግግራቸው ሁሉ። እናስቀጥላለን ምናምን የምትለው ከዚህ በፊት ምንም ችግር ሳይኖር የበለጠ ለማጠናከር እንጂ normally የዛ አካባቢ ያለውን የማህበረሰብ እሴት ራሱ እያፈረሰ ራሱ መልሶ ደግሞ መልሰን እናጠናክረው የሚል አጀንዳ ይዞ ይመጣል ማለት ነው። እና በዚህ መንገድ ነው እንግዲህ እየተወዛገቡ እየቀጠሉ ያሉት። ወደሚቀጥለው ጥያቄ እንለፍና ቅድም በመግቢያ እንዳነሳሁት የአማራ ክልል አዲስ አዋጅ አጽድቋል። ይህ አዋጅ እንግዲህ የክልሉን አስፈጻሚ አካላት እንደገና rearrange አድርገናል የሚል ነው። ስማቸውን የቀየሯቸው አሉ፣ እየተዋቸውም ያሉ ይመስለኛል። ለምሳሌ የሴቶችና ህጻናት ምናምን የሚለው ህጻናት የሚል የለውም። ያየሁት ከ26 ወደ 23 ያወረዷቸውም ይመስላል። አጠቃላይ ግን ይህን አዋጅ በተመለከተ ግልጽ ለማድረግ ያክል ምንድን ነው ዓላማቸው፣ ምንድን ነው መሻሻሉስ እንደተባለው ለውጥ ያመጣል ወይ የሚል ጥያቄ ቢነሳ ምላሹ ምን ሊሆን ይችላል? ግን በጥቅሉ ግን ምንድን ነው ማለት አስፈጻሚ አካላት ምንድን ናቸው የሚለውን እሱን እንደ መንግስታዊ መዋቅር ብታነሳው ምንድን ነው ትርጉሙ? ብዙ ሰው ግልጽም ስለማይሆን እኔም ብዙ ጊዜ እወዛገባለሁ እና በዚህ ጉዳይ ወደ አንተ ልምጣ።
ያ እንግዲህ የአማራ ክልል ምክር ቤት የክልሉ መንግስት ያቀረበውን የአዋጅ፣ የማሻሻያ አዋጅ ነው። የአስፈጻሚ አካላትን ምናምን ምናምን የሚል አዋጅ ነው። እሱን አድርጓል፣ ቀይሯል። ግን ጉልቻ መቀየር ብቻ ነው፣ ምንም ለውጥ የለም። በዝርዝር ለማየት ያክል እንግዲህ የአማራ ክልል ምክር ቤት አስፈጻሚ አካላትን እንደገና ማቋቋሚያና ስልጣንና ተግባር መወሰኛ አዋጅ ያቀርባል። የተሻሻለ ነው የሚለው፣ የተሻሻለ አዋጅ ማለት ነው። አቅርቦ አጸድቋል። የአዋጁ ዓላማ ብለው ያስቀመጡት የህግ የበላይነትን ማረጋገጥ፣ ጸጋዎችን አውጥቶ መጠቀም፣ የድህነትንና ግጭትን አዙሪት ማስቀረት፣ የትውልዱ ጥያቄ የሆነውን፣ የትውልዶች ነው የሚለው እሱ እንዲያውም፣ የትውልዱ ጥያቄ የሆነውን ብልጽግናን እውን ማድረግ ነው። እንግዲህ ፓርቲውን ይሁን ወይስ ብልጽግና የሚባለውን state of እንትን ማምጣት ይሁን አይሁን አናውቅም። Anyways እውን ማድረግ ነው። ያው በዛው ጎን ለጎን ብልጽግናን ሸንቆር አድርገ በዛ መንገድ ነው። መንግስታዊ ተቋማትን ፈትሾ እንደገና ማደራጀት ስራ ይሰራል ነው የሚለው። ከዛ የተሻሻሉ እንትኖችን list down አድርጓል። 21 ነው 20 ምናምን የሚሆን እንትን ዘርዝሯል። የስም ማሻሻያ የተደረገባቸው ሌሎች ከዚህ ከቢሮ ቢሮ ቢሮ ከተባሉት ውጭ ያሉትንም አስቀምጧል። የሆነ ነገር አድርጓል። ያንን አስተካክያለሁ ብሏል። እንግዲህ እና የሌለ በጣም የገረመኝ አማራ Regional State University የሚል ደግሞ እንትን አድርገዋል፣ አጽድቀዋል። አንድ ማለት ነው አዲስ አቋቁሟል። እንደዛ አይነት ነገር ማለት ምንድን ነው? ይሄ የአማራ ክልል የራሱ የሆነ ዩኒቨርሲቲ ሊያቋቁም ነው ወይስ በአማራ ክልል ውስጥ ያሉ የዩኒቨርሲቲ እንትኖችን ዩኒቨርሲቲዎችን ጉዳይ የሚመለከት ቢሮ ነው? ግራ ገባኝና እኔ አልገባኝም፣ ዝርዝርም ስለሌለው ማለት ነው። እንዲህ አይነት ነገር ያስቀምጣል። ሌሎችም የቀረቡ ነገሮች አሉ እዛ ውስጥና ብዙ እንትኖች ማለት ነው። አሁን እኔ ስለነዛ ገብቼ ሀሳብ መስጠት ምናምን ምንም እንትን አልፈልግም። የእኔ ጥያቄ ግን ምንድን ነው ወይም መመለስ ያለብኝ ማብራራት ያለብኝ ምንድን ነው፣ ይሄ ማሻሻያ አዋጅ በክልሉ እንደተባለው የሚያመጣው ፋይዳ ይኖር ይሆን የሚለውን ነገር ነው። እኔ በገባኝ ልክ ላብራራ የተወሰኑትን ነገሮች። አንደኛ እንግዲህ የአማራ ክልል ችግር መሪዎቹ እንጂ ተቋማቱ አይደሉም። ተቋማቱ አይደለም። ሰው ወርቅ የሆነ ተቋም ብትመሰርት፣ ወርቅ የሆነ አሰራር ብትዘረጋ፣ አመራር በዛ ውስጥ ይህንን ሁሉ run የሚያደርገው የሰው ኃይሉ ነው። በተለይ ደግሞ management ኡ ነው ወይም ደግሞ leadership ኡ ነው። አመራሩ ወይም leadership ኡ ማይረባ ከሆነ ምን ይጠቅማል? ምንም ሊጠቅም አይችልም። ቆንጆ መኪና ገዝተህ ሞተሩ ማይረባ እንደሆነ ማለት ነው። ሞተሩ ከሌለ ወይም ደግሞ መኪና ሙሉ በሙሉ እንትን ብሎ ሹፌር ባይኖር ማለት ነው። ሹፌሩ ሰካራም ቢሆን ወይ ደግሞ ሹፌሩ ያልሰለጠነ ቢሆን፣ ደካማ ቢሆን፣ እየሄደ በየጊዜ ያጋጨዋል፣ ገደል ይከተዋል። ከዛ በኋላ ይፈርሳል ማለት ምን ያደርጋል? ልክ እንደዛ ቆጠረው። ተቋም structure ነው። ያ structure በራሱ መፍትሄ ሊያመጣ አይችልም። በእርግጥ structural መዋቅር የሆኑትን መፍታት ትክክል ነው። ግን አንድ ተቋም ሲባል I think ሶስት ነገሮችን ማቅረብ እንችላለን። አንደኛው ተቋሙ ነው። እንደ ተቋም የምታየው structure ኡ ማለት ነው። Hierarchy ው ምናምን structure ኡ እዛ ጋር ተቀምጦልሃል። At least ከክልል ቢሮ ጀምረህ ቢሮ ሲባል አደረጃጀቱ ምናምን ምናምን ያሉት የቢሮ መጠን ምናምን ምናምን ታስቀምጣለህ እሱ። ከዛ ቀጥሎ ደግሞ እነዚህ ቢሮዎች የተለያዩ ማለት በቢሮ ውስጥ ያሉ እንቅስቃሴዎች አጠቃላይ branch ኦቹ የሚተዳደሩበትና ከህዝብ ጋር ባላቸው ግንኙነት service delivery ሲያደርጉ የሚኖራቸውን ጉዳይ የሚመለከት እንትን አላቸው፣ ህገ ደንብ አላቸው ማለት ነው። Rules, regulation and norms, values የሚባሉ አላቸው እዛ ውስጥ ያን ነገር አለ ማለት ነው። እነዚህ norm ኦቹ በጣም አስፈላጊ ናቸው። ድርጅቱ የሚመራበት ህግ ደንብ ማለት ነው። Informal ም formal ም ሊሆኑ ይችላሉ። ይሄ አንደኛው ነው። ስለዚህ ድርጅት ብቻውን ቢሆን መመሪያ ደንብ እንዴት እንደምሰራ እንትን ካላለ ለምንድን ነው እነዚህ ደንቦች፣ መመሪያዎች፣ ህጎች የሰራተኛውን ከላይ እስከታች ያለውን የሰራተኛውን ግንኙነት govern የሚያደርጉት ስለሆነ ማለት ነው። Govern this one። ስለዚህ የግዴታ እነዚህ ያስፈልጋሉ። እነዚህ በራሳቸው መኖራቸው formal structure መፈጠሩን ያሳያል እንጂ ሰዎቹ ደግሞ እዛ ገብተው በዛ ህግ መሰረት ስራ እየሰሩ ውጤት እያመጡ ድርጅቱን ወደፊት የሚያስኬዱት ደግሞ እዛ የተቀጠሩ የሰው ኃይል ነው፣ ሰዎቹ ናቸው። እዚህ ጋር አቅም ያለው፣ ብቃት ያለው፣ ራዕይ ያለው፣ ታታሪ commitment ያለው፣ ታማኝነት ያሰፈነ መሪ ወይንም ሰራተኛ ያስፈልጋል ማለት ነው። ያ አለ ወይ አማራ ክልል ውስጥ? አሁን ጥያቄው ይሄ ነው የመጀመሪያው ጥያቄ። ለምንድን ነው የተቋም ችግር ሳይሆን ይሄ እንትን የተቋም ይሄ የሚታየው ቢጋሮ የሚቆመው ወይንም ድርጅት ቢሮ መክፈት አለመክፈት፣ አዲስ ቢሮ መፍጠር አለመፍጠር ሳይሆን ዋና ችግሩ እነሱን በአግባቡ የሚመራ ሰው የለም። የአማራ ክልል እሱ ነው ትልቁ ችግር ማለት ነው።
ስለዚህ መሪዎቹ አንደኛ አቅመቢስ ናቸው፣ ሁለተኛ ራዕይ አልባ ናቸው። ራዕይ የላቸውም። ምንም አይነት አሻግሮ ማየትና በዛ ራዕይ ልክ መስራት የሚባል ነገር የላቸው። ራዕይ ከሌለህ የነገ ፍላጎትን አትወስንም። ክልሉ ከየት ተነስቶ ወዴት ነው የሚሄደው ብለው አያስቡም። የረጅም የአጭር ጊዜ እቅድ ምናምን የሚባል ነገር ሊያወጡ አይችሉም። የተለያዩ ፖሊሲዎችን ነድፈው ሊሰሩ አይችሉም። ራዕይ የለውማ። ራዕይ ከሌለ በምን ታየዋለህ? አታየውም። ስለዚህ ራዕይ ከሌለ ሮ ሲነጋ ሲነጋ ጥሬ እየለቀምክ እየበላ ማታ ማታ ተመስገን ጌታዬ ብለህ ማደር ነው። ሙጭልጭላ ወይም ሸለመጥማጥ እንዳይበላ ተጠንቅቀህ ማለት ነው። ልክ የዶሮ ጥሬ ለቀማ ነው የሚሆነው። አሁን የአማራ ክልል ራዕይ የሌለው መሪ፣ ራዕይ የሌለው ነገር ከላይ የሚሰጠውን ብቻ ተሸክሞ መሄድ ማያስብ ራሱ አሁን ማያገናዝብ ተሰብስቦ ምን ለውጥ ያመጣል? የፈለገ ድርጅት ብትመሰርት አሜሪካ ላይ ያሉ ተቋማት፣ የአሜሪካ መንግስት ተቋማት ኢትዮጵያ ላይ መጥተው ከነሙሉ infrastructure ኣቸው መጥተው ቢቀመጡ መሪው አሁን በኢትዮጵያ መሪ እንዳለ አሁን ባለው ቢመራ ምን ያመጣል? ምንም ለውጥ የለም። ይገሉታል። ያው ተመልሶ ገደል ነው የሚገባው። ለምን? በእኛ ባህል፣ እኛ በምንመራበት ባህል፣ በሰዎቹ ሳይኮሎጂ፣ በዛ ውስጥ ያለው የፖለቲካ ሴራ ምናምን በቃ አጠቃላይ የእኛ ብቃት እውቀት ምናምን የሚባለው ነገር ነው የሚመራው። ስለዚህ ያ የለም አማራ ክልል ውስጥ መሪው ብቃት የለውም ብለናል። አቅም የለውም። ብቃት ሳይሆን በታማኝነት ነው የሚቀጠረው። ሲቀጠር ራሱ ማለት በ merit ሳይሆን እኔ ባመጣው ማን ነው ከኔ ጋር ሚስጥር የሚደብቅ፣ አብሮ የሚበላ፣ ችግር ላይ ማይጥለኝ፣ የሚታዘዘኝ፣ የፈለጉትን አድርግ፣ አባር ስለው የሚያባር፣ ቅጠር ስለው የሚቀጥር ማን ነው ብለህ ተላላኪ እያመጣ ነው የምትሞላበት እንጂ በ merit አታመጣውም። በብቃት የሚቀጠር የለም። ብዙ ጊዜ ደግሞ በመንደር ነው የሚሰባሰቡት፣ በየቢሮ ማለት ነው። በመንደር ነው። Like አሁን የጸጥታና ሰላምና ጸጥታ የሚባለው ቢሮ ደቡብ ጎንደር ከሆነ ሁሉም እዛ አካባቢ እየመጣ የሚገባ ደቡብ ጎንደር ይሆናል። የሌላ አካባቢ ቀስ ብላ ትባረራለች ወይም እየጣለች ትሄዳለች፣ አይቀርላትም ማለት። የምስራቅ ጎጃም ከመጣ እንደዛ ነው የሚያደርገው። እንዲህ አይነት ችግሮች ነው ያሉት እና በዚህ ሂደት እንዴት አይነት ለውጥ፣ እንዴት አይነት ልማት፣ እንዴት አይነት ብልጽግና ነው ሊመጣ የሚችለው የሚለውን ነገር ማየት እንችላለን ማለት ነው። በመሆኑም ተቋማት የተቋቋሙላቸውን ዓላማዎች እንዲያሳኩ ማድረግ አይችልም የአማራ ልሂቅ ማለት ነው፣ እንትን መሪው ማለት ነው። የአማራ ክልል መንግስት መሪዎቹ ሊያሳኩ አይችሉም። ራዕይ የላቸውም፣ አቅም የላቸውም፣ ብቃትና ችሎታ የላቸውም። በዛ ላይ ደግሞ ታማኝነት የሚባል ነገር የላቸውም። ስለዚህ ምን ያደርጋል? ተቋማት እኮ ዋና ነገራቸው የተቋቋሙለትን ራዕይና mission achieve ማድረግ ነው። እሱን ካላደረጉ ምን ይጠቅማል? ይህንን የማያደርግ ተቋም ምንድነው ተብሎ የሚወሰደው? እዛ ውስጥ ያሉ የሰራተኞች የማገገሚያ ማዕከላት ነው የሚሆኑት፣ ወይ ደግሞ በቃ ማኖሪያ መጠወሪያ ማለት ነው። ወይም የጡረታ ማዕከል በለው ዝም ብለህ፣ ወይንም ልክ እንደ አረጋውያን መርጃ አይነት ነገር ነው የሚሆነው። ደሞዝ ትወስዳለህ፣ ትሄዳለህ፣ ትመጣለህ፣ ትሄዳለህ፣ ትመጣለህ። ጠብ የሚል ለውጥ አታመጣም። በቃ ሌላም ነገር የለም። ደሞዝ እንዳይቀር ግብር ትሰበስባለህ። በግብር መሰብሰቢያ የገቢዎች ምናምን የሚባል ድርጅት ግብር ትሰበስባለህ፣ ደሞዝ እንዳይቀር። ምክንያቱም እሱን ካልሰበሰብክ ችግር ስላለ ማለት። ከዛ ውጭ በሰበሰቡት ግብር ልክ ለደሞዛቸው አስበው፣ ለጥቅማቸው፣ ለአበላቸው፣ ለሙስናቸው አስበው እንጂ ለህዝቡ ደግሞ በዛ ልክ አይሰሩም። ምንም ነገር የለም። ስለዚህ ብቃት፣ ችሎታና ታማኝነት በሌለው መሪ ምን ያክል ለውጥ ብታመጣ ምን ልታመጣ ትችላለህ የሚለውን ነገር እዚህ ማየት እንችላለን። በዚህ ምክንያት እንግዲህ በህዝብ ዘንድ ተጠያቂ እንዳይሆኑ የተለያዩ ስራዎችን ይሰራሉ። እንዲህ ስለሆኑ ማለት ነው። አሁን አቅመቢስ ናቸው። አልሞ አቅደው መስራት አይችሉም። የተጀመሩ ልማቶችን ለሙስና መብያ ያደርጓቸዋል እንጂ አይከናወኑም። የፌዴራልም ይሁን የክልል ፕሮጀክቶች ራሱ እንዳይፈጸም ያደርጋል። አንዳንዴ የፖለቲካ ፕሮጀክት ነው ይዞ የሚመጣው። ልክ እንደ ሽንፋ ፕሮጀክት ብሎ የፖለቲካ ፕሮጀክት ህዝብ ለማጥፋት ለማፈናቀል ብቻ ነው ይዞ የሚመጣው፣ እንደማይፈጸም እያወቀ ማለት ነው። እንዲህ አይነት ነገሮችን ይዞ ከመምጣት ውጭ ሌላ ነገር አያመጣም። ስለዚህ ምንድን ነው የሚያደርገው? ይሄ የአማራ ክልል ውስጥ ያለ መሪ የምትለው አሁን ክልሉን እንመራለን የሚለው ከዚህ ለመደበቅ ከአቅመቢስነታቸውና ስራ እንደማይሰሩ ሙስና ዘራፊ እንደሆኑ እንዳይታወቅባቸው የሚሰሩት ነገር አለ። እንግዲህ መደበቂያቸው አንደኛ የሴራ ፖለቲካ ውስጥ ገብተው ይደሰኩራሉ። ሴራ በቃ ጦርነት ይቀሰቀሳሉ። ህዝብ ለህዝብ ያጋጫሉ። ቅማንት ላይ ዝመት እንደዚህ ያደረገን ይላሉ። ሲፈልጉ ታጣቂ ወስደ ልክ መቃ ላይ እንደፈጠሩት ነገር ሴራ ይፈጥራሉ። አሁንማ በቃ ቅማንት እንዲህ ሊያደርገን ነው ብሎ ህዝብን ያምሱታል ማለት ነው። ይህ ሴራ ፖለቲካ ማለት ይሄ ነው። አንድ በል። ሌላው ደግሞ ግጭትንና አለመረጋጋትን እንደ መደበቂያ ደግሞ አድርገው ይወስዱታል። የሴራ ፖለቲካ ቀጥሎም እንደሚያመጣው ግጭትና አለመረጋጋት ታስታውስ ከሆነ እንግዲህ 2008 ጀምሮ የአማራ ክልል ሰላሙ ተናግቶ ነው የኖረው። 2008 9 ዓመት ሞላው። በዚህ ሂደት ውስጥ ግን አመራሩ እዛ በሰላም ነው የሚኖረው። ያ ነው ለነሱ እንትናቸው። ይሄ ምንድን ነው መሰለህ፣ ይሄ ምንድን ነው የ comfort zone ኣቸው እሱ ነው። ከሰላም ወደሆነ እንትን ከመጣ ማለት ነው። ከዚህ ከግጭትና ከብጥብጥ ወጥተህ ሰላም ሲሆኑ ብርድ ብርድ ይላቸዋል። አይችሉም። የአማራ ልሂቃን ማለት መሪው ይቸገራል። ለምን? ለህዝብ የሚያቀርበው ነገር የለውም። ህዝቡ በጦርነት መወጠር አለበት እንዳትጠይቅ ማለት። መጨረሻ ደግሞ ጦርነት ስለሆነ እኔ መስራት አልቻለም ብለህ ትደመድመዋለህ። ህዝቡን በዚህ ትመልሰዋለህ ማለት ነው። እንዳይጠይቅህ ሆን ተብሎ ነው ጦርነት። ብልጽግና in general ራሱ ለእኔ እንደዛ ብዬ ነው የማስበው። በተለይ ደግሞ የአማራ ክልል የሚባለው ይሄ ከድሮ ጀምሮ ስራ እየሰራበት ነው። ስልጣንን ለማራዘም ጦርነት ታመጣለህ። ግጭቱን ያ ለአንተ ይጠቅማል። ህዝብ ነው ፍዳው የሚቆጥረው። Who cares? ስለ ህዝብ ምን አገባው? አገር ትፈርሳለች፣ ምን አገባቸው እነሱ። ስልጣናቸው ላይ ሆነው መዝረፍ የሚችሉትን ሁሉ ዘርፈው ወደ ዱባይ፣ ወደ ምናምን፣ ወደ ፈለጉት እናገኘው ተሻገርን አስታውሳቸው። ወያኔ መጣ ሲባል 39 ሚሊዮን ሰርቀው እንደሄዱት ማለት ነው። ልክ እንደዛ ነው። ሂደው እንኳን አልተጠየቁም። የሚገርመው ሁኔታ ማለት ነው። እንዲህ አይነት ነገሮችን ነው የሚፈልጉትን ቆይታቸው ስልጣን ላይ ለመዝረፍ እንጂ የግል ጥቅማቸው ለማሳደድ እንጂ የህዝብን ችግርና የሀገርን ችግር ለመፍታት ብለው አይሰሩም። በፍጹም never። ወጥቶ የሚለፈልፈው ሁኔታ ቢሆንማ በቪዲዮ እየተቀረጹ ቅድም እንዳልኩ ወጥተው ሲነጋገሩ ጭንቀታቸውን ከፊታቸው ስናነብ ስሜታቸውን ሁሉ እንረዳቸው ነበር፣ እንደግፋቸውም ነበር። አሁን ግን እንደዛ አያደርጉም፣ ተደብቀው ነው። ሌባ ቀጣፊ ሁሉ ነው ስልጣን ላይ የተቀመጠ ማለት ነው። ይህንን ማየት እንችላለን። ሌላው እንግዲህ በሙስና ሰንሰለት እርስ በርሳቸው የተሳሰሩ ናቸው። ተሳስረው ማንም አይጠይቃቸውም። መግቢያ አታገኝም፣ አልጠየቁም፣ ይቀጥላሉ ማለት ነው። ስለዚህ አማራ ክልል የተቋማት አደረጃጀቱን ቢቀይረው ቢያዘምነው የፈለገውን ያክል የሰለጠነ፣ ታማኝ፣ ቁርጠኛና ተጠያቂነት የሚሰማው ወይንም ኃላፊነት የሚሰማው የሰው ኃይል ከሌለ የክልሉ ለውጥ ከንቱ ጉራ ብቻ ይሆናል ማለት ነው። በቃ ከንቱ፣ ምንም ነገር አታደርግም። ሰነፍ ሴት ጉልቻ ብትቀይር፣ ምጣድ ብትቀይር፣ whatever ብትቀይር ምንም ለውጥ አታመጣም። ለምን? ችግሩ ከሙያ ጋር ነዋ። ከውስጧ ነው ያለው፣ skill ጋር ነው ያለው። Skill የላትም፣ ሙያ የላትም። አስተሳሰቧ ደካማ ነው። እንዴት ለውጥ እንደሚመጣ የተሻለ ነገር አታመጣም፣ አትመራመርም። እንዴት አድርጋ ማብካት እንዳለባት እንዴት ይሄ ለወንዱም ያገለግላል። በነገራችን ላይ ለሴቱ ስላወራው ሴቶች ቅር እንዳይሰኙ ለወንዱም ነው። ወንዱም እንጀራ የሚጋግር እንደዛ ነው። የፈለገ ጉልቻውን ቢቀይረው አይጣፍጥም፣ ወጡም አይጣፍጥም፣ እንጀራም አይጣፍጥም። መሆን ያለበት basically ከውስጡ ያለው ራሱ የእንትኑ ዋና ፈጣሪ አድራጊ የሆነው ነው መቀየር ያለበት። ስለዚህ human source ኡ ላይ ነው ወይንም human resource ኡ ወይንም የሰው ሀብት የሚባለው ላይ ነው ትልቅ ስራ መሰራት ያለበት ማለት አለብን እና ይሄን ነው መስራት ያለባቸው ማለት ነው። ሁለተኛ ነጥብ ምንድን ነው ታዲያ? ክልሉ ምንድን ነው ማድረግ ያለበት? በዚህ መንገድ ማይቀየር ከሆነ ምንድን ነው ማድረግ ያለበት የሚለውን ነገር ላንሳ። አንደኛ የመጀመሪያው ነገር በጥልቀት ገምግሞ የክልሉን ችግር ዋና ምንጭ ማወቅ፣ root cause ኡን ማወቅ ነው። ቅድም ነጋዴ ባህርን አንስተናል። የትም ቦታ root cause ኡ ይሄ ነው ብለው ጠቅሰውልን አያውቁ። ፋኖ እንዲህ አደረገ ምናምን ምናምን ይላሉ። ለፋኖ ለማመፁና ለመበጥበጡ ሌላም ችግር ለመሆኑ አማራ ክልል ውስጥ ቀውስ ለመፈጠሩ ዋና ምክንያቱ ምንድን ነው የሚለውን ገምግመው አውጥተው አያውቁትም። የ problem tree የሚባል አለ። የ problem tree ሰርተው አሳይተው ነው አያውቁም በምንም መንገድ። ይሄኛው ይሄኛን ችግር ወለደው፣ ይሄ ወለደው፣ ይሄ ወለደው፣ root cause ኡ ይሄ ነው። ከዚህ እየመጣ ደግሞ consequence ኦቹ ደግሞ የመጡት ማለት ነው። እነዚህ እነዚህ consequence መጥተዋል በ negative ምናምን ይሄ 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 ህዝቡ ላይ ተፈጥሯል ብለው ትንታኔ ሰጥተው በዛ ልክ intervention ስራ አይሰሩም፣ አይችሉም። እውቀትም ብቃትም የላቸውም በፍጹም ማለት ነው። እንደዛ የሚያደርግ እንትንም አእምሮም የላቸውም፣ ዝግጁነትም የላቸውም። በዚህ ምክንያት ነው። ስለዚህ የመጀመሪያው መሆን ያለበት root cause ን ማወቅ ነው፣ ወይንም root problem ን ማለት ነው። የችግሩን root cause ማወቅ ያስፈልጋል ነው። ይሄኛው እንግዲህ ራዕይ የለሽ፣ አቅምና ብቃት የሌለው መሪ እንዴት አድርጎ ይሄንን root problem ያወጣል? አያወጣም፣ የለም። የተነፋውን ጥሩምባ ሁሉ የሚቀበል ዜጋ መኖሩ በራሱ እንደዛ እንድታደርግ አያደርግም። ዝም ብሎ የተነፋውን ጥሩምባ ነው። አመራሩ ሲፈልግ ወጥቶ ቅማንት ከወያኔ ጋር ሆኖ በዚህ ሊጨፈጭፈን ነው ቦቦቦ ብሎ ካወራ ዝም ብሎ ግር ብሎ የሚነሳ ዜጋ ወይም መንጋ አለ። ይህን መንጋ ይዘህ እንዴት ትቀይራለህ? እንዴቱ ነው እስቲ አምጡት ብሎ የሚጠይቅ፣ የሚተነትን፣ የሚያስተነትን ቡድን ያስፈልጋል ወይም ዜጋ ያስፈልጋል ማለት ነው። በዛ ላይ ደግሞ የህዝቡን የፖለቲካ ንቃተ ህሊና አዳክመውት ስለሆነ በተዳከመ የፖለቲካ ንቃተ ህሊና ምን ማድረግ ይችላል ህብረተሰቡ? በጎተቱት እየተጎተተ ነው የሚቀጥለው ህብረተሰቡ። እንዲህ አድርግ እሺ፣ ልጅን አምጣ እሺ፣ ፋኖ መጥቶ ሲዘርፈው እሺ። በኋላ ደግሞ ይሄ መከላከያውና መንግስት የሚባለው ኃይል ይሄ እንትኑ ታጣቂ ሂዶ የመንግስት ባለስልጣን ሂዶ ሲያወያየው እንዲሁ በሬያችን ተበልቶ ልጆቻችን ተገሎ ይላል። ፋኖ ሲመጣ ደግሞ እንዲህ አስፈራርተው እኮ ነው ምናምን በቃ እንዲሁ ነው እንዲቀጥል አድርጉት። የፖለቲካ አቋም እንዳይኖረው አድርገውታል ህብረተሰቡ ማለት እንዳይጠይቅ፣ ጠያቂ ህዝብ እንዳይኖር ነው። ኢትዮጵያ ውስጥ ትልቁ ድንቁርና የመጣው በዚህ ምክንያት ነው። የኢትዮጵያ ህዝብ ደንቆሮ ሆኖ እንዲመራ ነው ያደረጉት የዘውዳዊ ስርወ መንግስትና ደብተራው። ይህን አድርጎ ስለመጣ ዛሬ ያ trend ቀጥሏል። ማንም አይጠይቅም። የፈለገውን እየገደለ ህዝብ ለህዝብ ነው ችግሩ እያለ እያወራ ህዝብ አይጠይቅም፣ challenge አያደርግም። በዚህ ሂደት ነው ለውጥ ማይመጣው። Root cause ን ማያውቁት ማለት ነው። ሊያውቁትም አይችሉም። ሞራልም ለማወቅ የላቸውም ማለት ነው። ሌላ ነጥብ እዚህ ጋር በተያያዘ እነዚህን መሰረታዊ ችግሮች መፍታት የሚችል ወይንም ይሄን አሁን ከላይ ያነሳሁትን መሰረታዊ ችግር root cause ብለው የተለዩ ነገሮች ማለት ነው። እነዚህ ራዕይ አልባ መሆን፣ ብቃት የሌለው መሪ መኖር፣ የተነፋውን ጥሩምባ ዝም ብሎ የሚቀበል ወይም በመንጋ የሚጮህ ዜጋ መኖሩ፣ የፖለቲካ ንቃተ ህሊና ደካማ የሆነ ህብረተሰብ መኖሩ ነው ለዚህ ሁሉ ችግር የሆነው ለእኔ ማለት ነው። ግን ጥናት ያስፈልገዋል። እኔ ዝም ብዬ ግምቴን ነው። እነዚህን ለመፍታት ምን ያስፈልጋል? የችግሮች መፍቻ የሚያስችሉ መርሃ ግብራትን፣ እቅዶችን፣ ፕሮጀክትን ሰርተህ ፖሊሲም ለውጥ ከሆነ ለውጠህ መስራት ያስፈልጋል። አሁን እነዚህን ለመፍታት የሚያስችለው የተቋማት መዋቅር መቀየር ነው የሚለው ነገር ሆኖ ከሆነ አዋጁ ትክክል ነው። ግን እንደዛ አይደለም። የሚያወሩት ሌላ ነው። እነሱ የሚያወሩት ሌላ ነው። ያወሩት ልማት፣ ብልጽግና ከላይ እንዳነሳሁት ማለት ነው። የህግ የበላይነት ምናምን ምናምን የሚባለው የህግ የበላይነት ያልኖረው ለምንድን ነው? ምክንያት አለው። እሱ አልተነገረንም። ጸጋዎችን አውጥተን እንዳንጠቀም ያደረገን ምንድን ነው? ምክንያት አለው። አልተነገረም። ዝም ብሎ ነው የሚያወሩት ማለት ነው። ድህነትና ግጭት አዙሪት መውጣት ለምንድን ነው ከድህነትና ግጭት አዙሪት ያልወጣ ነው? ለመሆኑ አሁን ላይ የተፈጠረ ነው ወይስ ከጥንት የነበረ ነው? ይህም መጠናት አለበት። ይህን ሳይነግርህ መፍትሄ ሊያመጣ ስለማይችል ማለት ነው። ስለዚህ እነዚህን በዛ ልክ እነዚህን ችግሮች የሚፈቱ እንትን ያስፈልጋል ማለት ነው። ፕሮጀክቶች like ለእኔ አሁን ምን ቢደረግ የተሻለ ነው? ከተቋማት መቀየር ጎን ለጎን አሁን መቀየር እንዳለ ቢሆንም አስፈላጊ ከሆነ ማለት ነው። እኔ እሱ ቢቀየር የሰው ሀብቱ ካልተቀየረ ምንም ለውጥ የለውም ብያለሁ ቅድም እንደተናገርኩት። ግን የሰው ሀብት ልማት ስራ መስራት፣ የሰው ሀብት ማልማት፣ የአእምሮ ልማት ላይ መስራት ማለት ነው። ሌላው የሰው ሀብት አቅም ግንባታ ላይ የሰራተኛው ከላይ እስከታች ያሉ አቅም ግንባታ በየአሉበት ቢሮ በያሉበት ኃላፊነት የሚመጥን አቅም እንዲኖራቸው ማድረግ፣ ራዕይ ያላቸው እንዲሆኑ፣ ፕሮጀክቶችን ቀርጾ መስራት የሚችሉ እንዲሆኑ የማድረግ ስራ መስራት ነው በዋናነት የሚመጣው ማለት ነው። ምክንያቱም ከላይ ያነሳናቸው እነዛ ደካማነት የመጡበትን በእንደዚህ አይነት ሊፈታ ስለሚችል ከሰው ሀብቱ ጋር ስለሆነ ችግሩ ነው። ሌላው ተጠያቂነትን የሚያሰፍን አሰራርን መዘርጋት ያስፈልጋል። ተጠያቂነትን accountability ያለበት ካልሆነ ምን ያደርጋል? ምንም። እኛ እኮ አሁን ባለው እኮ ችግሩ ተጠያቂነት የለም። የጎንደር ዩኒቨርሲቲ የአንድ ሰፈር ሰዎች ወይንም የአንድ cult ሰዎች መጥተው ተቆጣጠሩት፣ ማን ይጠይቃል? በምንም መንገድ ተጠያቂነት የለም። Check and balance ጭራሽ የለም። ስለሌለ ምንም ማድረግ አትችልም። ከላይ እስከታች ስለሆነ ችግሩ ማለት ነው። ተከታታይ የግምገማና ቁጥጥር ስራ መስራት ያስፈልጋል። በጥፋተኞች ላይ መረረ ወይንም ምረት የሌለሽ የሆነ እርምጃ መውሰድ ያስፈልጋል። አገኘሁ ተሻገር 39 ሺህ በልቶ 39 ሺህ ብር ዘርፎ ሲወጣ ሲያገኙት ብሩን አስመልሰው መተው አልነበረባቸው። እሱ በዛ ልክ ወደ ፍርድ ቤት ቀርቦ መታሰር ነበረበት። እንደዛ ቢደረግ ይቀንስ ነበር። አየሁት። ግን አገኘሁ ተሻገር ስልጣን ነው የተሾመው። የፌዴሬሽን ምክር ቤት አፈ ጉባኤ ሆኖ ተቀመጠ። ያው አሁን ከሄሊኮፕተሯ ጋር ተጋጭተው አሁን ከስልጣን ቢወርድም ማለት ነው። እንዲህ አይነት ችግሮች አገኘሁ ተሻገር እዛ ተቀምጦ የቀጠለው ዘርፎ ሌባ መሆኑ እየታወቀ ነው። ሌባ መሆኑ ከዚህ በፊት የሆነች ሴት የሆነ ልጅ በመኪና ገጭቶ ሳይጠየቅ ነው የቀረበው። እንዲህ አይነት ነገር ነው የተቀመጠው ማለት ነው። እኛ በጣም የሚገርመው። ስለዚህ ትልቁ እንትን ጥፋተኞችን የመጠየቅ ወይም የማስጠየቅ ስራ መሰራት አለበት። ይሄ ነው መፍትሄ ሊሆን የሚችለው። የህዝብን ፖለቲካዊ ብቃት ወይንም አሰራ እንትኑ ይሄን የሞራል ደረጃውን የሚያሳድጉ ስራዎች ላይ መሰራት አለበት። ህብረተሰቡ ማለት ማብቃት፣ ህዝብ ንቃተ ህሊናው ካላደገ መንግስት ማንም ሌባ እየመጣ ያጭበረብረዋል። ማንም አጭበርባሪ መንግስት እየያዘ ያጭበረብረዋል ማለት ነው። So submissive የሆነ ህዝብ እንዳይሆን፣ ዝም ብሎ በቃ ለመጣው ሲልኩት ወዴት ሲጠሩት አቤት የሚል ህዝብ መሆን የለበትም። በዛ ላይ ደግሞ ኃላፊነቱንና ግዴታውን ያወቀ ህዝብ ታደርገዋለህ። መብቴን ግዴታዬን እስካወቅኩ ድረስ ማንም መጥቶ ሊያጭበረብረኝ አይችልም። መብቴን ጠይቃለሁ፣ ግዴታዬን ደግሞ እወጣለሁ። እንደዚህ አይነት ህዝብ እንዲኖር ቢደረግ የተሻለ ይመስለኛል። ጥገኛ ያልሆነ ህዝብ፣ self reliant የሆነ ህዝብ መፍጠር አለበት። በአስተሳሰብ በምን ማለት ነው። ሁልጊዜ የሚመጣውን ነገር ከመንግስት እየጠበቅ መንግስት እየነገረ ከሆነ ችግር ነው። ዓለም አቀፋዊ የሆኑ ነገሮችን በዛ አስተንትነህ የሚያውቅ ህዝብ ካልፈጠርክ ችግር ነው። ስለዚህ ህብረተሰቡን የማንቃት ከድንቁርና ማውጣት ስራ ካልተሰራ በምንም መንገድ የአማራ ክልል ሊያድግ አይችልም፣ ሊለወጥ አይችልም በምንም መንገድ። በባዶ እግራችን መሄድ የአባታችን ውርስ ነው ወይም መሬታችን ነው ለእርሻም አይመቸንም እያለ እንትን ያለን ተመችቶት በዛ ይቀጥላል። ምንም አትለውጠውም፣ መለወጥ እስካልቻልክ ድረስ ማለት ነው። የአስተሳሰብ ችግር ነው። በነገራችን ላይ በፍጹም የአስተሳሰብ ችግር ነው። ያንን መቀየር ያስፈልጋል። መብትና ግዴታውን የሚያውቅ ህዝብ መፍጠርም ሌላው አማራጭ ነው ብዬ አስባለሁ። ሌላ ሶስተኛ ነጥብ ላንሳ እዚህ ጋር። ክልሉ ውስጥና በውጭ ሀገር ያለው የአማራ ዲያስፖራ የሚባለው ሁለቱ አካላት ማለት ነው ከተሳፈሩበት ጭፍን ኮምፓስ የለሽ አሮጌ መኪና ወይም አሮጌ የፖለቲካ መኪና ውስጥ መውጣት አለባቸው። ከዚህ ካልወጡ የአማራ ክልል ይድናል ብሎ ማሰብ አስቸጋሪ ነው። ይሄ ምንድነው? Macro level የ thinking ሀሳባቸው ማለት በሀሳብ ደረጃ ያላቸው ጉዳይ ነው። ይህን ላንሳና ሀሳቤን ለማጠቃለል ሞክራለሁ። እነዚህ እስካልተፈቱ ድረስ አማራ ክልል ሰላም ይሆናል ብሎ መጠበቅ ዘበት ነው፣ ሊሆን አይችልም፣ አስቸጋሪ ነው። አንደኛ ጸረ ብሔር አስተሳሰብ መተው አለባቸው። ጸረ ብሔር ናቸው። ይሄ በባህሪያቸው ውስጥ ያለ ነው። ብሔር የሚባለው ነገር አይመቻቸውም።
ወያኔ እንዲህ አድርጎ አማራን ለማጥፋት ጣሊያን የሰጠው mission እንዲህ አድርጎ ምናምን ምናምን ከወቅቱ ፖለቲካ ጋር አብረው መጫወት ባለባቸው ሁኔታ መጫወት ትተው በቃ ከዛ ጋር ትጋጭና ችግር ውስጥ እንትን ትላለህ። አሁን አማራ ክልል ብቻ አይደለም፣ በኢትዮጵያ ውስጥ ያለው ቀውስ የተፈጠረው በአማራ ክልል ውስጥ ወይንም የአማራ ልሂቃን ባላቸው ጸረ ብሔር አስተሳሰብ የመጣ ነው። እነሱ የሚያስቡት አማራን ለማጥፋት ነው ብለው ነው የሚያስቡት። ምንድን ነው አማራ የሚጠፋ? አማራ አማራ ነው። የራሱን ብሔር አስከብሮ ለምን አይቀጥልም? ምንድን ነው ሌላው በብሔር ሲደራጅ የሚጠፋው ማለት? ቅማንቱ ራሱን ችሎ ሲያስተዳድር አማራ መሆኑ ነው የሚጠፋው። አገው በራሱ ሲቆም ምን ነው የሚጠፋው? አማራን ማጥፋት ነው ብለው ሁሉም የሚያስበው ማለት ነው። ሌላው አሁን የአማራ ብቻ አይደለም፣ ሌላ ክልል የሚባል ነገር መኖር የለበትም፣ በጂኦግራፊ ነው መሆን ያለበት ብሎ የሚያስብ ልሂቅ ነው ያለው። የጎንደር ህብረቴ የምናምን የምናምን እያለ አሁን የተለያየ ነገር የሚሞክሩት በዚህ ምክንያት ነው። ይሄ ብሔር ጠል የሆነ ወይንም ይሄ ጸረ ብሔር የሆነ አስተሳሰብ ማቆም አለባቸው ማለት ነው። ሌላው ከተዋረሳቸው ethnophobia መውጣት አለባቸው። Ethnophobia ማለት የሆነን ህዝብ ነጥለህ መጥራት ማለት ነው። ከሌላ ሌላ ህዝብ አይመቻቸውም። በቃ እነሱ ኢትዮጵያን የመሰረቷት እነሱ ናቸው። የውሃ ልክ የሚባሉት እነሱ ናቸው። ሀገር መምራት ያለባቸው እነሱ ናቸው። በእግዚአብሔር የተቀቡት ለመንግስትነት እነሱ ናቸው። ከዚህ ውጭ ያለው ማንም ቢመጣ ከመራቸው አይመሩም። ስም ነው የሚያወጡት። የ TPLF እየመራ እያለ ሲሰጡት የነበረውን ስም ታውቃለህ። አሁን ደግሞ የኦህዴድ ኃይል መጥቶ ሲመራ የሚሰጡትን አስበው። ሶማሌ ቢመጣ እንደዛ ነው። እነሱ ካልመጡ ማለት እነሱ ሲመጡ ደግሞ ምን እንደሚያደርጉ ታውቃለህ። ብሔር የሚባል የለም፣ ቋንቋ የሚባል የለም፣ ያጠፋል ማለት ነው። ይሄ ነው እኛን አደጋ ላይ ጣለን እናጠፋለን ብሎ ነው የሚያጠፋ። ከዚህ ከ ethnophobia ወይንም ብሔር ፍርሃት፣ ብሔርን የሚፈሩበት መንገድ ማለት ነው። Even የራሳቸውን አማራነት ይፈሩታል፣ አይወዱትም። They don't like it፣ ይፈሩታል ማለት። ስለዚህ ከዚህ መውጣት አለባቸው። የመጀመሪያው ማለት ወደ ጤነኛ አስተሳሰብ ከመጡ አብረው ከሌሎች ጋር በሰላም ይኖራሉ። ዝም ብሎ ምንድነው ይሄ victim mentality ያቸውን ይተዋሉ ማለት ነው። ይሄንን ማድረግ ቢችሉ ነው። ይሄ ራሱ አሮጌው መኪና ይሄ ነው አንደኛው። ሁለት አሮጌ መኪና ነገርኩህ፣ የፖለቲካ መኪናቸው ማለት። ሌላው የዘውዳዊነት ከንቱ ምኞት አልወጡም እስካሁን ማለት ነው። ከዚህ የዘውዳዊነት ከንቱ ምኞት መውጣት አለባቸው። ንግስና ለእኛ ነው ከሰለሞን መጥቶ የተቀባ፣ ስለዚህ እኛ ነው መንገስ ያለብን ብለው እኮ ነው የሚፎክሩት፣ የሚያቅራሩት። ይሄ እኮ ነው፣ ሌላ ነገር የለም። ንጉሱ ዘውድ ይጫን በእኛ አስተሳሰብ በእኛ norm ውስጡ ነው ማለት ነው። በሰለሞን ስርወ መንግስት የሚባለው በአማራነት እሳቤ የሆነ ና ከኛ ንጉሱ ንገስ ነው። አብይን ለምነው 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 አልነግስም አለ። አልተመቻቸውም፣ አልሆነም። ስለዚህ ተጣሉ። ከዚህ መውጣት አለባቸው ማለት ነው። ይሄ የንግስና ድሪቶ እሳቤያቸውን ካልተውት በምንም መንገድ የክልሉ ሰላም ይሆናል ብሎ አይታሰብም። Even አገሪቱ ሰላም አትሆንም። ትልቁ ችግራቸው ይሄ ነው ማለት ነው። ሶስተኛ አራተኛው ከአክሳሪ የቁጥር ፖለቲካ ጨዋታ መውጣት አለባቸው። አይተህ ከሆነ 50 ሚሊዮንን፣ 70 ሚሊዮንን፣ 100 ሚሊዮንን ሁሉ ይላሉ፣ 90 ሚሊዮንም ይላሉ። Maybe አሁን የኢትዮጵያ ሕዝብ ብዛት 135 ሚሊዮን ገብቷል። እሱንም እኛ ነን ነው የሚሉ። በቃ እኛ ነን አሁን ተቀምተን ነው እንጂ ድሮ የእኛ ነው ይሄ ሁሉ ብለው እንደሚያስቡ አትጠራጠር። የእነሱ በጎች ነው እነዚህ የሚነዱ የፈለጉት የሚያደርጓቸው በጎች ነን ብለው እነሱ እንደዛ ነው የሚያስቡት። ከዚህ የአስተሳሰብ ድህነት መውጣት አለባቸው። የቁጥር ፖለቲካ አይሰራም በምንም መንገድ። አማራ ህዝብ ነው፣ ቅማንት ህዝብ ነው፣ ጉምዝ ህዝብ ነው፣ ነገደ ወይጦም ህዝብ ነው። ህዝብ ለህዝብ በቁጥር አንዱ ብዙ ይሁን ትንሽ በመብት እኩል ነው። ፖለቲካዊ መብቱ አንድ ነው፣ እኩል ነው። የተለየ በቁጥር ከፍ ያለ መብት የሚሰጠው ህዝብ የለም። በምንም መንገድ ሊሆን አይችልም ማለት ነው። ሰው የዲሞክራሲ መብት ለአንዱ ህዝብ የሚሰጥ ለሌላው ማይሰጥ፣ ትንሽ ቁጥር ላለው አናሳ ምናምን እያለ እየጠራ እንደፈለገ የሚያደርግበት ነገር ሊኖር አይችልም። ይሄ የቁጥር ፖለቲካ ኢትዮጵያን እያጠፋት ስለመጣ ማለት ነው። አማራ፣ ትግራይ፣ ኦሮሞ የሚባል የእንትን ቡድን በቃ የሶስት ሀገር አደረጉት እንትኖቹ ማለት ልሂቃኑ ማለት ተሰብስበው የሶስት ልሂቃን ብቻ መናኸሪያ ያደረጓት፣ መጫወቻ ኢትዮጵያ ማለት ነው። እንዲህ አይነት ነገር ትክክል አይደለም። ከዚህ መቆም አለብን ማለት ነው። ከዚህ ካልቆሙ ሊድኑ አይችሉም። አክሳሪ የቁጥር ፖለቲካ መቆም አለበት። እኛ ቁጥራችን እንዲህ ስለሆነ እንዲህ ያደርጋለን። ወያኔ በቁጥር ፖለቲካ ነው የተበላው እኮ። አማራና ኦሮሞን ደቡብ ኢትዮጵያ የሚባለውን በአንድ አድርጌ ከያዝኩት ለዘላለም 100 ዓመት እነግሳለሁ እያለ ሲቀልድ ራሱ አደጋ ላይ ወደቀ ማለት ነው። ከቁጥር ፖለቲካ መውጣት አለበት። Politics፣ የቁጥር politics ለእኔ አክሳሪ ነው፣ ምንም ለውጥ ስለማይመጣ ማለት ነው። ከዚህ መውጣት አለባቸው። በቁጥር ተመክተህ ሌላ እየዘመትክ ምናምን የመጨረሻው ደንቆሮ አስተሳሰብ ነው የመጨረሻው ማለት ነው። ይሄ ትክክል አይደለም። ያንን ቢያደርጉት ማለት ነው። ሌላው የፊውዳል ዘመን የነበረውን በጉልበት ሌሎችን የመዳጥ የቀረርቶ ፖለቲካ መቆም አለበት። በጉልበት ሌሎችን ገድዬ እኔ እኖራለሁ የሚለው ማለት ነው። ይሄ የጅብ ፖለቲካ ነው። የአህያ ምናምን የአንበሳ የአራዊት ፖለቲካ ነው። በጉልበት ማለት አለሌውም በጉልበት ሌሎች ይደቁሳል፣ አንበሳውም እንደዛ በጉልበት። ከዚህ የጉልበት እሳቤ መውጣት አለበት። ሰው ጭንቅላት ሕሊና የተሰጠው ምን ሊያደርግ ነው? አመዛዝኖ በአእምሮ ሊበልጥ ነው። ሰው ጥበብ ነው እንጂ የሚገዛው ሀገርን ጡንቻ በጉልበት ነው የሚባለው ነገር ሊገዛ አይችልም። Even በጡንቻ የሚባለው ነገር እንኳን እሱን run ለማድረግ ራሱ ጥበብ ያስፈልጋል። ዝም ብሎ በገገማ ሄዶ ገበሬ ምናምን እየገደለ በጉልበት አጠፋለሁ ብሎ መሄድ እንዴት ሆኖ ነው ሊቀጥለው የሚችለው? ሰው ከዚህ መውጣት ካልቻለ አማራ ሊቅ ክልሉን መምራት አይችልም በፍጹም ማለት ነው።
በፍጹም ሊመራው አይችልም። ሌላው ከ propaganda based ልማት ተላቆ የምር practice based ልማት ማምጣት አለባቸው። እንዲህ ያደረግነው፣ ይሄን አለማነው፣ ይሄ ምናምን አደረገው፣ አበለጸግነው ምናምን እያለ ከሚጮሁት ይልቅ በተግባር practice based የሆነ መሬት ላይ ያለ የሚታይ ስራ እየሰሩ ማሳየት ነው። ህዝቡ እንዲደግፋቸው የእውነት ማለት ነው፣ እኛም እንድንደግፋቸው ያን ቢሰሩ የተሻለ ይመስለኛል። ሌላ ነጥብ ላንሳ። ከነገሰበት ሌላውን ውጦ የመጠብደል በሽታ መውጣት አለበት። የአማራ ልሂቅ ማለት ነው። ዲያስፖራ በለው ምናምን በቃ ሌላውን ካልዋጥክ እንሞታለን፣ እንጫጫለን፣ እንጠፋለን ብሎ የሚሰጉት ነገር እኔ ግራ ይገባኛል። ለምንድን ነው ሌላ የሚዋጣው? አማራ አማራ ለመሆን ሌላው መኮስመን አለበት እንዴ? አማራ አማራ ለመሆን ኦሮሞ መኮስመን የለበትም፣ ወይም ደግሞ ትግሬ መኮስመን የለበትም። ቅማንት መጥፋት የለበትም። ነገደ ወይጦም ሌላውም ጉሙዙም መጥፋት የለበትም። አማራ አማራ ያደረገው የራሱ እሴት እንጂ ሌሎችን በማጥፋት ነው። So አማራ አማራ ያደረገው ሌሎች በመጥፋት ነው ከሆነ የአማራ እሴት ሌሎችን ማጥፋት ነው ወደሚል ድምዳሜ ያስኬድሃል ማለት ነው። ከዚህ መውጣት አለባቸው። ከዚህ ውጠህ የመጠብደል እና ተራራ ተራራ እያሉ የሚዘፍኑትን ነገር ማቆም አለባቸው። ይሄ እውነት ነው። በቃ ከዚህ ስትወጣ ወደ ልብ ትመለሳለህ። እውነተኛ ልማት ለአማራው ታመጣለታለህ። ንቃተ ህሊናው እያደገ በቴክኖሎጂ በምን እየበለጸገ ይሄዳል። ትልቅ ለውጥ ላይ እንደርሳለን እንደተባለ ማለት ነው። ከዛ ውጭ ግን እነሱም አይለወጥም፣ እኛንም አያስለውጥም። በቃ አለቀ። እንዳትለወጥ እኮ ነው፣ ልማት ማጥፋት እኮ ነው የሚሰሩት እና ከዚህ ቢቆሙ የተሻለ ይመስለኛል። ህዝብን በደብተራና በአዝማሪ አታሎ የማስከተል፣ አፍኖ የማዝለቅ አባዜ ይሄ ከቀደመ ጀምሮ ነው፣ 13ኛው መቶ ክፍለ ዘመን ጀምሮ የቀጠለ ነው። ከዚህ መውጣት አለበት። በምንም ህብረተሰቡ በአዝማሪና በደብተራ ያልሆነ ሴራ ምናምን በቀረርቶም እንትን መታለል የለበትም በምንም መንገድ ማለት ከዛ መውጣት አለበት። ይሄ ቀረርቶ ሽለላ ምናምን ዝም ብሎ አንጀት የሚበላ ነገር ሲያመጣ ወይ ዘራፍ ምናምን እያልክ ከሄድክ ምንም ነገር አታመጣም። ይሄ emotion ነው። Emotion ስሜት ነው። Rational ወይንም ልብህ የመነጨ ሀሳብ አምጥተህ አስበህ አውጥተህ አውርደህ ጥቅም ጉዳቱን እንትን የምትልበት የለም። Emotion ነው። ሰው ሂደህ ልትደበድብ ልትገድል ስትፈልግ ነው የምታቀራራው፣ ፍርሃትክን ለማራቅ ማለት ነው። ሆይ ብለህ ሞራል ለማምጣት ከዛም ሆነ መግደል ነው። በዚህ የሚነዳ ህዝብ emotional የሚሆነው ከዚህ መውጣት አለበት። ህዝቡንም ከዚህ ማውጣት አለባቸው። ልሂቃኑ ይሄን ነው መስራት ያለባቸው ብዬ አምናለሁ። Civilized እና rational society መፍጠር አለባቸው። Civilized የሰለጠነ ህብረተሰብ፣ የስልጡን የሆነ ህብረተሰብ፣ የሰለጠነ ህብረተሰብ መገለጫ የሆኑት ማለት ነው። ከዚህ ውስጥ ደግሞ rational thinking ነው። Rational thinking ማለት ምን ማለት ነው? Cost benefit analysis ትሰራለህ ማለት ነው። Any relationship, any action cost benefit አለው። Cost ኡን ታያለህ፣ ጉዳ እንትኑን የሚያከስርን ኪሳራ ማለት ነው። ያን ከስረህ የምታገኘውን ጥቅም ትርፍህን ታያለህ። ትርፉ ከ cost ኡ ከበለጠ ታደርገዋለህ ማለት ነው። አይ cost ብቻ ከሆነ ወይም ጥሩ ትርፍ የማያመጣ ከሆነ ትተዋለህ ማለት ነው። እንዲህ ከሆነ ህብረተሰቡ ጤናማ ይሆናል። Market oriented ይሆናል። አየው በገበያ ባለህ እንትን አቅርቦት ልክ ነው አንተም reward የምትደረገው ማለት ነው። ስሜት ግን ስሜት ነው። የፈለገ አቅራርተህ ሄደህ የሌላውን ዘርፈህ ትበላለህ ምናምን እንዲህ አይነት ነገር ነው። ከዚህ መውጣት አለብን እና የሰለጠነና በመልካም አስተሳሰብ ወይንም በስልጡን አስተሳሰብ rational thinking ባለበት ሁኔታ cost benefit analysis ጥቅሙንና ጉዳቱን calculate አድርጎ አስቦ የሚሰራ ህዝብ ያስፈልጋል ማለት ነው፣ ወይም ዜጋ ያስፈልጋል። ሌላ ከመንጋ ፖለቲካ ተላቆ merit based ስራ መስራት አለበት። ከመንጋ ፖለቲካ ማለት በመንጋ ኦ ብሎ ተነድቶ መሄድ አዋጣም በምንም መንገድ ልማትም አያመጣም፣ ምንም አያመጣም። አቅምና ጉልበት ባለን ብቃት ልክ የሚሰራ ስራ ላይ ወይም ፖለቲካ ላይ ቢያተኩሩ ጥሩ ነው ማለት እፈልጋለሁ። በመጨረሻ የአማራ ልሂቃን ሌላው ችግራቸው መንጋው ባለስልጣኑን በመንጋነቱ ይቆጣጠረዋል፣ ያስፈራረዋል፣ እንዲህ አረጋለሁ ይለዋል። ባለስልጣናቱ ደግሞ ስልጣንን ተጠቅመው conspire ያደርጉና መንጋውን ችግር ውስጥ ይጥሉታል። ስለዚህ ሁለቱ እየተመጋገቡ ነው የሚዘልቁት ማለት ነው። መንጋውም ይሄን አስፈራርቶ የሚጠቀመው ነገር አለ፣ ባለስልጣኑም ያንን conspire እያደረገ የሚጠቀመው ነገር አለ ማለት ነው። በዚህ ድንቁርና ውስጥ ነው የሚቀጥሉት ማለት ነው። ይሄ የሴራ ፖለቲካ እስካልወጡ ድረስ ይሄ ነገር ይቀጥላል ማለት ነው። እናም እባብ ለእባብ ይተያያል፣ ካብ ለካብ የሚባለው መርህ ነው አሁን አማራ ክልል የሚመራው እንጂ real የዘረጉት የኢኮኖሚ ፖሊሲ፣ የፖለቲካ ፖሊሲ፣ የውጭ ጉዳይ ፖሊሲ ወይንም ደግሞ ሌሎች የምጣኔ ሀብት ፖሊሲ ምናምን የመሳሰሉ ፖሊሲዎች አይደሉም የሚመሩት። በቃ በእባብ ለእባብ ካብ ለካብ ነው፣ ሌላ ነገር የለውም። ይህንን ማስቀረት የሚቻለው ሲታገሉ ነው ብዬ አስባለሁ። ከዚህ ችግር የጉልቻ ለውጥ የሚያመጣው ፋይዳ የለም። የአማራ ክልል ከዚህ የባሰ እየደከረተ ይሄዳል ብዬ አስባለሁ፣ ከዚህ ካልወጡ ማለት ነው። Thank you።
መልካም፣ እንግዲህ በአጠቃላይ የማሻሻያ አዋጁን በተመለከተ ከዛ ጋር የተያያዙ ሰፊ ጉዳዮችን በስፋት አንስታል። ምናልባት እንግዲህ እዛ ክልል ላይ አንተም እንደደረሰብህ እንደምታውቀው በተለይ ወደ ስልጣን ለመምጣት ተራ የስራ ቅጥሩን እንተወና ወደ ስራ ለመምጣት ዘመድ አበልጅ ሚዜ አይቀራቸውም እንደ መስፈርት ሲያቀርቡ ብሔር ምናምን የሚለው እንደ ሀገር ደረጃም ይሄ የታወቀ ነው። ይሄ በግልጽ እየነበረ ነው። ከዚህ ባለፈ የምትጠይቅ በመርህ የምትመራ ለህሊና የምትኖር ከሆነ በጣም አደገኛ ሁኔታ ውስጥ ነው የምትገባው። አሁን እንትኑ ብቻ ሳይሆን፣ ቅድም ስታነሳቸው የነበሩ ችግሮች ብቻ ሳይሆን የሚሰሩ ሰዎች ራሱ እንዳይሰሩ በሩ የተዘጋ እንደሆነ ከዚህ በፊትም ስናነሳው ነበረ። እንደውም የሆነ አባባል አለ፣ ሲሾም ያልበላ ሲሻር ይቆጨዋል የሚባል ማህበራዊ የሆነ ህዝባዊ የሆነ እንትን አለ፣ ተረት አለ። እንደ ቁም ነገር ተቆጥሮ እንደፈለግክ ብታረግ በቃ የማትከሰስበት። ብዙ ጊዜ ኢትዮጵያ ውስጥ አሁን ባለስልጣናት የፈለጉትን ወንጀል አድርገው ከስልጣናቸው ሲነሱ ማንም አይጠይቀውም። አሁን የወረዳ አስተዳዳሪ ሆኖ የምናምን የሆነ መስሪያ ቤት ኃላፊ ሆኖ ቤት ሳይሰራ የሚወጣ የለም። ለምን? አሁን እሱ ከተራው ሰራተኛ የተሻለ ደሞዝ የለውም። ይህም በግልጽ ይታወቃል። እንደገና ያነሳው የቁጥር ፖለቲካ በጣም አደገኛ ውሳቤ ነው። እንደውም እኔ አንዳንዴ የአማራ ልሂቃን አሁን ኦሮሞ ተረኛ ነው ይላሉ። እኔ ኦሮሞ ተረኛ ነው ብዬ አላስብም። ኦህዴድ ግን ተረኛ ነው። ህወሓት ተረኛ እንደነበረው ማለት ነው። ግን ህወሓትም አሁን እነሱ የሚሉት የትግራይ ህዝብም ይሁን ኦሮሞ ተረኛ ከመሆኑ በፊት ለዚች አጭር ዓመት እነሱ ለ750 ዓመት ያክል ተረኛ አልነበርም ወይ? ምን አይነት ተራ ነው አሁን የሚጠብቁት የሚለውን እሱም ምናልባት ሌላ ጊዜም ልናነሳው እንችላለን። በዚህ ጉዳይ ሀሳብ የምትጨምረው ካለህና ሌላ ከቅማንት ጋር በተያያዘ አንድ ነገር ማንሳት ፈልገው ማለት ብዙ ጊዜ በጃኖ ቅማንት ሚዲያ ላይ ስነሳ ስለማይ ነው፣ ውይይት ስናደርግ ዜናም ስናነሳ ስናቀርብ የቅማንት ህዝብ ከሚመጣበት ከሚቃጣበት ጥቃት ለመዳን ራስህን ተከላከል የሚል ሀሳብ በተደጋጋሚ እናነሳለን እና ራስህን ተከላከል የምትሉት ጦርነት እየቀሰቀሳችሁ ነው የሚል አለ ብሎ የሚከራከር ሰው አለና ልክ አሁን ቅማንት ላይ ለሚፈጠረው ችግር እኛ ኃላፊነት እንድንወስድ አድርጎ የሚናገር ሰው አለ። እኛ እንግዲህ ጠመንጃ አንሱ ተዋጉ ብለን ያስታጠቅነው ኃይል የለም። ህዝቡ ግን መብቱ ነው፣ ራስን መከላከል ተፈጥሯዊ መብት ነው እና ከዚህ አንጻር ራስን መከላከልና ሂደህ ጦርነት ተዋጋ ማለት ልዩነቱ ምንድን ነው? በዚህ ጉዳይ ለሚነሳው ጥያቄ ምናልባት ራሳችን defend ማድረግ ስላለብህ እንደ ሚዲያ ወደ አንተ ልምጣና የመጨረሻ ሀሳብ ብታነሳ።
የባንዳው ቡድን የማያደርገው ነገር የለም ለማውራት ማለት ነው። ጃኖ ቅማንት ሚዲያ ዋና የእንትናቸው የትኩረታቸው ማረፊያ የሆነው ለምንድን ነው? እንትናቸው ሴራቸውን ስለምናጋልጥ ግዴታ ጃኖ ቅማንት ሚዲያ ስሙን ማጥፋት አለባቸው፣ ማጥፋት አለባቸው። So እኛ ጦር ሜዳ መሳሪያ ይዘህ ሂድና አማራን ግደል፣ በዚህ ሂደህ ጨፍጭፈው በለው የሚል ነገር የተናገርነው ነገር የለም። ራሳቸውን ተከላከሉ። ራስን የመከላከል እኮ ተፈጥሯዊ ግዴታ ነው። እየተደረገ አይደል እንዴ? ራሳቸውን ባይከለከሉ አይደል እንዴ በአረንጓዴ ሁሉ ያለቀው? ራሳቸውን ባይከለከሉ አይደል እንዴ ዛሬ በየቦታው የሚዘረፈው? ይህን እንዴት አድርገው ነው ማቆም የሚችለው? ዝም በሉንና የባንዳነቱንም ስራ እንስራ፣ ዘራፊውም ኃይል በዛ በኩል ፋኖ እየመጣ ይዝረፍ፣ የሞፈር ጎተትም አትበሉ፣ ያጣላናል፣ እውነትን አትናገሩ፣ ዝም ብለን ተሸክመን እንሂድ። ይሄ የባንዳው ስራ ነው። ባንዳው ይሄንን የሚያነሳው ለምንድን ነው? ጃኖ ቅማንት ሚዲያ ተከታይ እንዳይኖረው፣ እንዳይደመጥ፣ ህዝቡ ይተው ማለት ነው። Then ሚዲያው ይዘጋል። በዛ ሂደት ሚዲያው ሲዘጋ የፈለግነው እናደርጋለን ነው። ይሄ የበሬ ቆለጥ ይወድቃል ብላ ቀበሮ ስትዞር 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 እንደዋለችው ነው። ከዚህ በላይ ይሉን የለ እንዴ? ከዚህ በላይ ይላሉ እኮ። እንዲህ አድርገው ያስገደሉ እከሌ እነሱ ናቸው ምናምን ማለት ነገር ነው እኮ የሚያወሩት። ይሄን እኔ ምንም እንትን የለውም። አሁን ተሰብስቦ ይሄንን ስላወራ ምናምን እኛ ጃኖ ቅማንት ሚዲያ ጦርነት ሰው ነገም ዛሬም ከነገ በኋላ የምንለው ህብረተሰቡ ተደራጅቶ ራሱን በሚያዋጣው መንገድ ታጥቆ ራሱን መከላከል አለበት ለሚመጣ ጠላት። ከቤቱ እየመጣ እንደሚገለው ነገም ከነገ በኋላም ይሄን ማድረግ ያለበት ህብረተሰቡ ማለት ነው። በዚህ ሰዓት ባዶ እጅህን ሆነ አታመልጥም፣ አትድንም። የሚያዋጣ ራስን አደራጅተህ ራስን መከላከል ነው። የትኛውም ቦታ እኮ ነው። በዚህኛው በኩል የአማራ የመንግስታዊ ፋኖ ይወቅጠዋል፣ ይቀጠቅጠዋል። በዛኛው በኩል ፋኖ ነው ብሎ የወጣው ይወቅጠዋል፣ እንትን ይለዋል። ስለዚህ የመንግስትም በለው የፋኖም በለው ዋና ኢላማ የቅማንት ህዝብ ነው። ካልተደራጀ እንዴት ነው የሚከላከለው? ቅማንት እኮ ራሱን ተደራጅቶ ነው ሲከላከል የኖረው። ይሄን ውጣ፣ ከዚህ ውጣ፣ ከዚህ ማለት ይሄንን አትበሉ መናገር የለባቸውም ከሆነ በምን ሂሳብ? በምን ሂሳብ የሌለ ሰላም እኛ ሰላም ሰላም እንበል? እነሱ እንደሚያደርጉት እኮ ነው። አሁን ሄደህ ልክ ምንም ነገር ሳያደርጉ ሲናገሩ አሰማቸውም ወጥተው ሰላም እንዲናረጋለን እንዲናመጣለን ብለው ነገ እዛው ነው፣ ነገ እዛው ነው። እኛ ዘላቂ መፍትሄ ሊሆን የሚችለው ነው የምንናገረው። ስለዚህ አሁንም ነገም ከነገ በኋላም እንደ ህዝብ ድምፅነት ህብረተሰቡ ተደራጅቶ ራሱን መከላከል አለበት። ቁጥር አንድ መልእክታችን ነው። ነገም ከነገ በኋላም ማለት ነው። ይሄ ራስን የመከላከል መብት የህገ መንግስታዊ መብት ምናምን ሳይሆን ተፈጥሯዊ መብት ነው። Natural right ነው። ይህን ተፈጥሯዊ መብትን መከላከል አለብህ። ያለመሞት መብት አለህ እንዴ? ማነው እሱም የመግደል መብት ኑሮት ሲመጣ ሊገል ሲመጣ አንተ ላለመገደል መብት የለህም ብለህ ለምንድን ነው እንትን የምትለው? So ላለመገደል ታጣቂው ታጥቆ ሲመጣ አንተ ታጥቀህ መከላከል እኮ ነው። ከፈለገ እሱ ነው አባረህ መምታት ያስፈልጋል። ገዳዩን ብቻ ማለት ነው፣ ህዝብ ሳትነካ። ተደጋጋሚ ብለናል። ከአማራ ህዝብ ጋር ወንድም ህዝብ ነው። የአማራ ህዝብ ጋር እነሱም መከራ ውስጥ ያለ ነው የአማራ ህዝብ። ከአማራ ህዝብ ጋር እየተነጋገራችሁ ስራ ስሩ ነው ያልነው። አለቀ።
እንዲያውም ተደጋጋሚ ነግረናል። በዛኛው በኩል መረጃ ማምጣት አለባችሁ። በዚህ በኩልም ችግር የሚፈጥር ካለ መረጃ ለአማራው መስጠት አለባችሁ። ሌባ ሂዶ አማራው የሚዘርፍ ካለ። ከዚህ ባለፈ ግን ፋኖ ነኝ አድማ ብተና ነኝ ብሎ የሚመጣ ከሆነ ተዘጋጅተህ ራስን አደራጅተህ መጠበቅ ነው። አንተን ግንባርህን ሊበትን ሲመጣ፣ ቤትህን ሊያቃጥል ሲመጣ ግንባሩን ትበትነዋለህ ማለት ነው። አለቀ። ይሄ ምንም እንትን የለውም፣ ተጠያቂነት የለውም፣ ምንም የለውም። ይሄ ወንጀል ነው ብሎ የሚያወራው የባንዳ ቡድን ነው። ባንዳው ደግሞ የሚፈልገው እንዲያውም እኮ ጃኖ ቅማንት ሚዲያ ቀይ መስመራችን ነው ብሎ ጽፎ አገኘሁት አንደኛው ሰውዬ ማለት ነው። ጃኖ ቅማንት ሚዲያ በቃ ዋና ቀይ መስመራችን ነው፣ ከትግል ጋር አብረን እንዳንታገል ይላል። ታጋይ ነኝ ብሎ የሚያወራ ነው እንደ ይሄን የሚያደርገው፣ እንዲህ አይነት የሚጽፈው ማለት ነው። ቀጣፊ፣ የቅማንትን ትግል ለግል ጥቅሙ ሲጠቀም የነበረ ምናምን ዛሬ ጃኖ ቅማንት ሚዲያ ለኮሚቴ አይወግንም፣ የተለየ ውግንና የለው፣ ለፓርቲ አይወግንም፣ ውግንና የለንም። በነገራችን ላይ ለዛ ነው በግሌ ራሱ በግሌ ማወራቸው ሰዎች የሉኝም ራሱ ከየትኛውም ባለ ከፓርቲም ይሁን ከኮሚቴም ይሁን ከምንም በግሌ እንኳን አላገኝም። እኔ እንደ ጋዜጠኛ ማለት ነው አልናገርም፣ አላገኝም። ለምን biased እሆናለሁ። የፈለገ ቢሆን ታጣቂ በለው ምን በለው የሚባል አካል ጋር እኔ በግል ማንም አይገናኝም። ሚዲያው እንደ ሚዲያ ራሱ ከነዚያ ጋር የሆነ affiliation የለንም፣ እንዲኖረምን አንፈልግም። ስንመሰረትም affiliation እንዳይኖረን ነው ዋናው የተሰጠን mission፣ ለታፈነው የቅማንት ህዝብ ድምፅ መሆን ነው። By any way ድምፅ መሆን ነው። ድምፅ እየሆን ነው። አለቀ። በቻልነው መንገድ ድምፅ እየሆን ነው። በታሪኩ ዘርፍም ታፍኗል፣ ድምፅ እየሆን ነው። በፖለቲካው ዘርፍም በምንችለው መንገድ ድምፅ እየሆን ነው። ማህበራዊ ጉዳዮችን በተመለከተ ድምፅ እየሆን ነው። እንዲህ አይነት ግድያዎች ምናምን ሲመጡም ድምፅ እየሆን ነው። በቃ አለቀ። ስለዚህ ጃኖ ቅማንት ሚዲያን እንዳይዘገብ እና እንዳይኖር፣ ይሄ ባይኖር እስካሁን ፍላጎታችን ተሳክቶ ስልጣን ይዘን ነበር የሚሉት የናበራው ቡድን ምናምን፣ later on የመጣው የናውግቸው ቡድን፣ ይሄ ዋና ራዕዩ እሱ ነው። ጃኖ ቅማንት ሚዲያ ማፍረስ ነው። እነሱ ራሳቸው ይፈርሳሉ እንጂ ጃኖ ቅማንት ሚዲያ አይፈርስም። በምንም ሊፈርስ አይችልም። ለምን? እንትኑ ዋና መሰረቱ የህዝብ አጀንዳ ነው። ከህዝብ አጀንዳ ውጭ የሆነ ነገር ምንድን ነው? የቅማንት ህዝብ የማይፈልገው የዘገብነው ምንድን ነው? ያምጡት እስኪ። ይሄን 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 ብለው ቆጥረው ነው ማምጣት ያለባቸው። ራስን ተከላከል አለ ብለህ ከተቸው በቃ ህዝብ እንዲገደል ትፈልጋለህ ማለት ነው። ቀጣፊ። ስለዚህ ገዳዩ ይሄ ነው ማለት ነው፣ ራሱ ነው ባንዳው ማለት ነው። ብዙ የባንዳ ቡድን ይህንን ነገር እንደሚያደርጉ እናውቃለን። ለምን ጃኖ ቅማንት ሚዲያ የእነሱን ድመት ከኮረጆ እያወጣ public ላይ የሚያሰጣባቸው ነው። Cat out of the bag የሚባለው ማለት ነው። የሚያዋርዳቸው ስለሆነ ማለት አያስበላችሁም፣ አትበሉም። የፈለገ ቢሆን የቅማንትን ትግል ለግል ስሜቱ ብሎ፣ ለግል ፍላጎቱ ብሎ፣ ላረባ በሆነ ነገሩ ብሎ፣ ሌላውን ለመጉዳትም ብሎ whatever አበላሻለሁ የሚለውን በሙሉ እናሰጠዋለን። የፈለገ ነገር ቢያደርግ ማለት ነው። መረጃውን እናወጣለን፣ ለህዝብ እንናገራለን። በቃ ይሄ የቅማንትን መብት መጠበቂያ ነው። የቅማንትን ህዝብ ጥያቄ እንዲመለስ ስራ መስሪያ ነው፣ ተቋም ነው። ያለ ሚዲያ የሄድንበት ዘመን፣ ከዛ በፊት ብዙ ያለ ሚዲያ ሂደን ሂደን ብዙ ነገሮችን አጥተናል። ያ ዘመን ይቆጨናል ዛሬ ማለት ነው። የቅማንት ትግል እንዲሁ ሆኖ እዚሁ ደረጃ አይደርስም ነበረ። ያኔ ገና 2001 ሲጀመር ሚዲያ ኖሮን ሚዲያ ፈጥረን ጀምረን ቢሆን በቃ ብዙ ስራ ሰርተን ለውጥ አምጥተን ነበር። እሱ እንዳይሆን ያደረጉት በየዋህነት ስለሆነ ማለት በየዋህነት ምንም ችግር የለም ተብሎ ታስቦ ስለነበረ ነው። እና ሚዲያ እናሳጠር። እኛ የምንፈልገው እንደ ጃኖ ቅማንት ሚዲያ አይነት ብዙ ሚዲያዎች እንዲፈጠሩ እንፈልጋለን። ሌላም በሌላ መንገድ ማለት ነው። አንድ ይሄ ነው። ሁለተኛ እነዚህ ሰዎች አሁን ጃኖ ቅማንት ሚዲያ እንዲያደረገ እየዘገበ ነው፣ ህዝቡን ያስገድለው ምናምን ምናምን ብለው የሚያወሩት ለምን ራሳቸው ሚዲያ አቋቁመው እነሱ የሚፈልጉትን ዘግበው አያሳዩንም? This is my question። ለምን ይኸው የሚዲያን reverse ማድረግ የምትችለው ሚዲያ አቋቁመህ በራስ በኩል መስራት ነው። ጃኖ ቅማንት ሚዲያ የሚያበላሸው፣ የሚደብራቸው፣ ማይረባ ዘገባ ምናምን የሚሉትን እነሱ አስተካክለው ለምን አይዘግቡትም? የተጣመመ ታሪክ ካለ አቃንተው፣ የተንሻፈፈ ፖለቲካዊ አዘጋገብ ምናምን ካለ አስተካክለው ለምን ዘግበው አያሳዩንም? ለምን ለቅማንት ህዝብ አማራጭ ድምፅ አይሆንም? Where is that? This is my question። ይህም መመለስ አለባቸው። የት አለ የእናንተ አማራጭ ሚዲያ ነው? ጃኖ ቅማንት ሚዲያን ለማፍረስ ከምትደናበሩ አማራጭ ሚዲያ ፍጠሩና ጃኖ ቅማንት ሚዲያ ገበያ ላይ አስወጡት ማለት ነው። ብዙ ጊዜ በሚገርም ሁኔታ ምን ብለው እንደሚያወሩ ልንገርህ። ጃኖ ቅማንት ሚዲያ እንዲህ የሚያደርገው የዩቲዩብ እና የዋትሳፕ ነው I think የዩቲዩብ እና የምናምን ሳንቲም ለቀማ ላይ ተጠምዶ ነው። ልብ በል፣ ጃኖ ቅማንት ሚዲያ ዩቲዩብን እኮ ይሰሙታል፣ ያዩታል። የጃኖ ቅማንት ሚዲያ ዩቲዩብ ላይ ማስታወቂያ ይወጣል። ዜና ሲነበብ ማስታወቂያ አለ እንዳለ throughout ፕሮግራሙ ቀጥ ብሎ ነው የሚያዳምጡት እንጂ አንድ ሳንቲም የሚያሰራ ማስታወቂያ እንኳን የለም። አለ? ጃኖ ቅማንት ሚዲያ ዩቲዩብ ሳንቲም አይሰራም። እንደዛ እንዲሆን አላደረግነውም። የሚከታተሉ ሰዎች ውስን ናቸው። እነዛ ሰዎች ደግሞ distract ሳይደረጉ ለሳንቲም ተብሎ ማለት ነው distract መደረግ የለበትም። አድማጮቹ ማለት ቀጥታ እንዲሰሙት ማለት ነው። ከጀመረ ጀምሮ ጃኖ ቅማንት ሚዲያ መግቢያው ጀምሮ እስከ መጨረሻው ምንም አይነት እንትን የለም፣ advert የለም፣ advertise አይደረግበትም። ይሄ ህዝባዊ ስለሆነ ለህዝቡ በመካከል ማስታወቂያ ምናምን እያደረግ ሳንቲም ታስጨምራለህ። የእይታ ጊዜ ማለት በሳንቲም ከፍለው የሚያዩ ሰው እንደዛ እንዳይሆን በአቅሙ ልክ እንዲያይ ለማድረግ እንደዛ አድርገናል። በዩቲዩብም ክፍያ የለንም፣ ቲክቶክ ላይም ክፍያ የለንም፣ ማነው ይሄ ፌስቡክም ላይ ክፍያ የለንም። ሲኖርማ መታወቂያ በመታወቂያ ትሆናለህ፣ ማስታወቂያ በማስታወቂያ ያደርጋል ማለት ይሄን ሁሉ እኮ ፕሮፓጋንዳ አድርገው ያወሩታል። ባንዳዎቹ ይህን ነው የሚያወሩት። ለሳንቲም መልቀሚያ ምናምን ምናምን ይላል። ግን እኮ ሰው የሰለጠነ አይደለ እንዴ? ለምን ዩቲዩብ ላይ ገብታ ነው? እንዲህ አይነት ነገሮች አሉ። ይኸውልህ ዓላማው ማጣጣልና ልክ እኛ ጃኖ ቅማንት ሚዲያን ተጠቅመን ሳንቲም እየሰራን ብር እየሰራን በቃ ሀብታም እንደሆን ምናምን አይነት ነገር አድርገው በማውራት ሚዲያው እንዲጠላ የማድረግ የግለሰብ አይነት ጥቅም እንዳለ ለማስመሰል ነው። የጃኖ ቅማንት ሚዲያ ቁርጠኛ የሆኑ የቅማንት ተወላጆች በዛም በዚህም ብለው አቁመው በሳንቲምም ቢሆን እየደገፉ ለተወሰነ ለወጪያችን የሚሆን ነገር እያደረጉ ያቆሙት ሚዲያ ነው። በቀናነት እየሰራን እኛም እዚህ ማለት committed ሆነን አቅማችን በፈቀደ መንገድ እንደ ታጋይ ሆነን እየሰራን ያለው እንጂ ለጥቅም ብለን የተቀመጥንበት አይደለም። እንዴ ለጥቅም ለስራ ብንል ስንት ስራ መስራት እንችላለን እኮ፣ ምን ችግር አለ? እኔ ለጥቅም በዩቲዩብ በሚሊዮን የሚቆጠር ዶላር አላመጣም እንዴ? ያለኝን አቅም ምናምን ተጠቅሜ ሌላ ፖለቲካ መስራት እኮ ነው። ምን ችግር አለ? It's very easy። ግን የቅማንት ህዝብ ድምፅ አልባ ነው። ለዛ ህዝብ ነው የምንታገለው። የግል ጥቅም ብሎ ነገር የለም። ስለዚህ ከዚህ አንጻር ቢያዩት ጥሩ ነው ብዬ አስባለሁ። ህብረተሰቡም ይሄን ማወቅ አለበት። ሚዲያ አንዲት ሚዲያ አለችው እንደ እንትን ማለት እችን አጠፍቶ ሌላ ለማድረግ ነው የሚፈልጉት እና አማራጭ የተሻለ ጃኖ ቅማንት ሚዲያን የሚያስንቅ እንትን ጃኖ ቅማንት ሚዲያን የሚያስንቅ የራሳቸው platform ሰርተው ቢሰሩ እንትን ቢያሳዩን እኔ appreciate አደርጋቸዋለሁ። በሌላ መንገድ የሚሆን ጠማማ ዘገባ የሚዘግቡ እኛ ራሱ የበለጠ እንድንጠነከር ሁሉ ያደርጉናል፣ ተፎካካሪ ስለሚሆኑ ማለት። እንዲያውም እኛ ያለ ተፎካካሪ በዚህ ሁኔታ እየሰራን ጥሩ ነገር ነው እየሰራን ያለው። ህብረተሰቡ ያውቀናል፣ እኛም ህብረተሰቡ እናውቃለን። በአንዳንድ ህብረተሰብ አያውቀውም። እየተሽለጠለጠ በሚዲያ ምናምን በዋትሳፕ በምናምን group ነው ይሄን ወሬ የሚያወሩት። የራሳቸው ጉዳይ ነው። ምንም ለውጥ አይመጣም። ስም ማጥፊያ social media ላይ ቢለፈልፍ ምንም አይመጣም። ለእነዚህ መልስም አንሰጣቸውም ሲጀመር ማለት ነው። እና forget this people።
መልካም፣ ማለት አሁን ይህ ጥያቄ በመጨረሻ ያነሳሁት አጀንዳችን ላይ አልነበረም። ተደጋጋሚ ስላየሁት ነው። ብዙ በ fake account ምናምንም የሚጻፍ ነው። ግን ደግሞ ስራዬ ብለው የሚዲያውን ሁኔታ የሚከታተሉ አሉ። ችግር የለም ማለት አይደለም። ችግሮችን ማሳየት ይቻላል። ግን ማለት ማይፈልጉ ሰዎች አለመስማትም ይቻላል። እየሰማህ ማጣጣል ምን ማለት ነው? አለመስማት ይቻላል። በነገራችን ላይ አለመስማት መብት ነው። እኔ እንደዚህ ማለት ቅማንትን ራስክን ተከላከል፣ ተደራጅተህ ራስክን ተከላከል ብለህ አትናገር ማለት እኔ ባንዳነት ነው ብቻ ብዬ አላስብም። ባርነት ነው ብዬ ነው የማስበው። በነገራችን ላይ በቃ ይቀጥቅጠን ይግደለን ብለህ የአብዛኞች እሳቤ እንደዛ ነው። ባርነትም ጭምር ነው ብዬ ነው የምወስደው ነው። እና ቢቻል የቅማንት ሕዝብ ራሱን ተደራጅቶ እንዲከላከል ህልውናው እንዲጠብቅ ማድረግ ሲገባ እንደዚህ የሚለውን ሰው አፉን ለማዘጋት ጥረት ማድረግ ተገቢ ነው ብዬ አላስብም። እንደገና ሚዲያ ላይ ምላሽ ለመስጠት ይህን ጥያቄ ያነሳሁት ብዙ ጊዜ የውስጥ ለውስጥ እንትን ስለማንጠቀም ነው። እኛ ሚዲያ ላይ እስካለን ድረስ ሚዲያ ላይ ለሚነሳ ጥያቄ መልስ እንሰጣለን። ምናልባት የእኛ ጉዳይ የሚሆነው ይሄ ብቻ ነው ማለት ነው። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በውስጥ መስመር ላኩልን። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ ሁላችሁ በድጋሚ።